እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
በእያንዳንዳቸው ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው፣ በመንፈስም ይናገሩ ዘንድ እንደሰጣቸው በልሳኖች በሌላ ልሳኖች ይናገሩ ጀመረ ይላል። ስለዚህ በዚህ ህብረት ላይ ጌታ በመሰረተው በዚህ ህብረት መንፈስ ቅዱስ ወርዷል ማለት ነው። ስለዚህ ያንን ህብረት የሚመራው ማን ነው? መሪው መንፈስ ቅዱስ ነው። የዛ መሪ ባለቤት ራስ ደግሞ ማን ነው? ኢየሱስ ነው። ኢየሱስ ደግሞ ምን ብሎ ቃል ገብቷል? ማቴዎስ 28:19 ላይ ወደ ዓለም ሁሉ ሂዱ አለ፣ አሕዛብንም በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው፣ እኔም ምን አለ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ካለ እስከ ዓለም ፍጻሜ ከእነርሱ ጋር ከሆነ ሐዋርያት በስጋ ያልፋሉ፣ ይሞታሉ፣ ሄደዋል። ታዲያ ከማን ጋር ነው ጌታ? ከመሰረተው ህብረት ጋር። ያ ህብረት የሚቀጥል ስለሆነ ያ ህብረት ቤተክርስቲያን። ስለዚህ ከዛች ቤተክርስቲያን ጋር እስከ ዓለም ፍጻሜ ጌታ ካለ ያቺ ቤተክርስቲያን አካሉ ናት፣ እሷ አትሳሳትም። ስለዚህ ከዚህ አንጻር ቤተክርስቲያን አትሳሳትም። እዛ ውስጥ ያሉ ሰዎች ስህተት ቢገኝባቸው ክርስቶስ ኢየሱስ በገለጠው እውነት እየታረሙ ንስሐ እየገቡ ይቀጥላሉ። ካልሆነ ደግሞ እየተቆረጡ ይወጣሉ ማለት ነው። እሱንም በምሳሌ ያሳያል። ከዛ ደግሞ ጳውሎስ ስለዚህ ቤተክርስቲያን ምን ብሎ ነው የተናገረው? ኤፌሶን ምዕራፍ 5 ላይ ምን ብሎ ተናገረ? ከቁጥር 23 ላይ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው አለ። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ አካሉ ናት፣ ስጋው ናት። ስለዚህ የክርስቶስ ስጋ ደግሞ እድፍ ጉድፍ የሌለበት ንጹሕ፣ እውነተኛ፣ የማይሳሳት ነው። ይህንን እንይዛለን። ቀጠላለና ቁጥር 27 ላይ እዛው ኤፌሶን 5:27 ላይ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሱ እንዲያቀርብ ፈለገ። ስለዚህ ክርስቶስ የመሰረታት ቤተክርስቲያን እድፈት የማያገኛት የፊት መጨማደድ ወይም ማርጀት የሌለባት የማትታደሰዋ እውነተኛ ቅድስት የሆነች ክብርት የሆነች ቤተክርስቲያን ናት ማለት ነው። ያቺ የኢየሱስ አካል ናት። ሰዎች ለድህነት የሚጨመሩት ወደዛች ቤተክርስቲያን ነው። እቺን ቤተክርስቲያን ሐዋርያት ሥራ ምዕራፍ 2 ከቁጥር 31 ጀምሮ ሐዋርያት ስብከትን ከሰበኩ በኋላ ወደ ጌታ ተጨመሩ። እነዛ ተጨመሩ የተባሉት ወዴት ነው የተጨመሩት? ወደ ሐዋርያት ጉባኤ meaning ወደ ቤተክርስቲያን ተጨመሩ። ስለዚህ ያ ህብረት እየሰፋ ይሄዳል። ቤተክርስቲያኒቷ እየሰፋች ትሄዳለች። ስለዚህ ቤተክርስቲያን ጳውሎስ በሌላም ቦታ ላይ ይናገራል። ቆላስያስ 1:18 ላይ ደግሞ እርሱም የአካሉ ማለት የቤተክርስቲያን ራስ ነው። ራሱ ክርስቶስ ከሆነ የሚመራት መሪዋ ክርስቶስ ነው። በእኛ ቤተክርስቲያን ለምሳሌ infallible የሆነ ሰው የለም። Infallible ከፓትሪያርኩ ጀምሮ ሁሉም ሰው fallible ነው። ቤተክርስቲያን የሚመራት መንፈስ ቅዱስ ነው። ራሷ ደግሞ ክርስቶስ ነው። አካሉ ናት። የማይሳሳተው ማን ነው ማለት ነው? መንፈስ ቅዱስ ክርስቶስ። ሰዎች ግን ስህተት ቢገኝባቸውስ ጌታ አስቀድሞ በገለጠው እውነት ይመዘናሉ። አሪዮስን ተመልከቱት። አሪዮስ እስከሚመጣበት ሰዓት ድረስ ቤተክርስቲያን ሳትከፈል ነበር ጸንታ የቆየችው። ሳትከፈል ጸንታ የቆየችበት ዋነኛ ምክንያቷ የሚመራት መንፈስ ቅዱስ ስለሆነ ስህተት ሲገኝ እንኳን መንፈስ ቅዱስ በነዛ ሰዎች በኩል በሐዋርያት ትምህርት በኩል ነገሮችን እያጠራ ስለሚሄድ፣ okay አሪዮስ ጋር ደረስን። አሪዮስ ወልድ ፍጡር በመለኮት አለ። ስለዚህ ጉባኤ ተደረገ። ያ ጉባኤ ቤተክርስቲያን ይባላል። ዓለም አቀፋዊ ጉባኤ ecumenical council ኡ ያ ጉባኤ ቤተክርስቲያን የቤተክርስቲያን ጉባኤ ይባላል። ስለዚህ ያ ጉባኤ የተሰበሰቡ አሪዮስን አወገዙት። አሪዮስ ወጣ። ከዛ ቤተክርስቲያን ቀጠለች። ያንን ጉባኤ ያደረገው የመራው ማን? መንፈስ ቅዱስ ነው። ያንን ውሳኔ የወሰነችው ቤተክርስቲያን ለማትሳሳት ስለሆነ የተሳሳተውን ትምህርት ታስወጣለች። ከዚህ concept ውጪ ሌላ ቤተክርስቲያን እኛ አናውቅም። እቺ ቤተክርስቲያን ደግሞ invisible አይደለችም፣ visible ናት። Okay፣ እግዚአብሔር ያክብርልኝ። ለአንቺ አይደለም የምናገረው ለሌሎቹም ሰዎች ጭምር ነው። ለዛ ነው ያላሳጠርኩት።
ልደትዬ መጠየቅ ይቻላል? ጥያቄ ከተፈቀደ።
ይቻላል።
እሺ መልካም። ያው ቤተ ክርስቲያን የሚለውን አንተም እንዳልክ ለአንድ ዓላማ ተለይተው ተጠርተው የወጡ ሰዎች ወይም ህዝብ ጉባኤ ማለት እንችላለን። እንደዛ ብለን ነው የተረጎምነው። ቤተ ክርስቲያን የሚለውን ከሰዎች ጋር አገናኝተን ነው። ለአንድ ዓላማ ተለይተው ተጠርተው የወጡ ሰዎች ብለን ቤተ ክርስቲያንን እንላለን። እና እነዚህ እቺ local ቤተክርስቲያንን ለምሳሌ ራእይ ላይ የተጠቀሱ አሉ እና local ቤተክርስቲያን ከ universal ቤተክርስቲያን ለይተን ነጥለን ማየት መውሰድ እንችላለን።
Local ቤተክርስቲያን ከ universal ቤተክርስቲያን ልትነጠልም አትችልም። ነጥለን ማየትም አንችልም። አትነጠልም። አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ local church ናት እንጂ የ universal ቤተክርስቲያን የተገነጠለች አይደለች። አንድ local church ናት።
ያ local ቤተክርስቲያንም መሪዋ ራስ የሆናት ክርስቶስ ነው። መሪዋ መንፈስ ቅዱስ ነው አይደል?
Universal ኧ ቤተክርስቲያን እንዳጠቃላይ የሚመራት በአንድ ህብረት ውስጥ ያሉት universal dismantle ሆና ዓለም ላይ ሁሉ ያለች፣ ለምሳሌ Irenaeus Against Heresies book 3 chapter 10 ላይ እንደሚናገር church dispersed through whole world ብሎ ይናገርና but ትምህርቷን ግን ከሐዋርያት ነው የተቀበለችው አለ። ያቺ ቤተክርስቲያን ትቀጥላለች አለ። ስለዚህ አሁን በዓለም ላይ የተበተነችው ቤተክርስቲያን መሪዋ መንፈስ ቅዱስ ነው። ከዛ ውስጥ ከተበተኑት ውስጥ አንደኛዋ እኛ ጋር ያለች ናት።
ትክክል። አዎ። ስለዚህ local ኧም እኮ የቤተ ክርስቲያኔ ራስ ብላ የምትጠራው ክርስቶስን ነው፣ ሌላ አትልም። Local ኧ በ universal ውስጥ እስካለች ድረስ
Of course. ስትል ራስ ብላ ስትጠራ ግን ራስ ብላ ስትጠራ ግን ነጥላ ሳይሆን በ universal church ውስጥ እዛ ውስጥ ስላለች ነው። ራስ ብላ የምትጠራው ክርስቶስን ከዛ አንጻር ነው።
Okay። ስለዚህ local ቤተክርስቲያን ስትሳሳት እንዴት ነው የምትወስደው?
ማለት ምንድን ነው የምትሳሳተው?
ለምሳሌ Okay፣ ለምሳሌ የራእይ መጽሐፍ ምዕራፍ 3 ላይ በሎዶቅያ ያለችው ቤተክርስቲያን እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው፣ ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆነ ጎስቋላ እያለ ድካሟ ሲናገር እናያለን።
አልገባኝም። ለማን የተጻፈው? ለማን የተጻፈው?
በሎዶቅያ ያለችውን ቤተክርስቲያን ነው የሚለው።
ለማን በሎዶቅያ ላሉት ቤተክርስቲያን ለማን በቀጥታ እየተናገረ ያለው?
እኮ መልአክ ይላል። በሎዶቅያ ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ።
መልአክ የተባለው ማን ነው? መልአክ የተባለው ማን ነው? እኮ ለቤተ ክርስቲያን መልአክ ለግለሰብ ለዛች ቤተክርስቲያን መሪ፣ exactly ለዛች ቤተክርስቲያን አስተዳዳሪ መልአክ የተባለው መልአክን አይደለም መሪዋን ነው።
መልአክ እንዲህ ብለህ ጻፍ።
ያችን ቤተክርስቲያን ለምሳሌ አሁን ያ ምን እንደማለት መሰል፣ አሁን እዚህ አንድ local church ውስጥ የኛ አንድ ቤተክርስቲያን ውስጥ አሁን ለምሳሌ ያሉት ጳጳሳት ይሁኑ የተወሰኑ ሰዎች የትምህርት ችግር ቢኖርባቸው ይነቀፋሉ፣ ይወቀሳሉ፣ ይጠየቃሉ።
እኮ
ስህተት ይገኝባቸዋል። እኛ አሁን እኮ አልገባህም። ቤተክርስቲያን ስህተት አይገኝባትም፣ ሰዎች ግን ስህተት ይኖርባቸዋል። Yes, infallible አይደሉም፣ እነሱ fallible ናቸው። ለዛም እኮ ነው ለሎዶቅያ ቤተክርስቲያን መልአክ ያለ ያ ሰው እዛ ቤተክርስቲያንን የሚመራው መንጋውን የሚጠብቀው ማለት ነው። ወይም ደግሞ so called bishop የተባለው መንጋውን የሚጠብቀው እሱ።
የት ናቸው ግን እነዛ ታሪክ እነዛ ቸርቾች አሁን የት ናቸው?
አንዴ ልጨርስ፣ ቆይ ቆይ አንዴ ልጨርስ። አንዴ
ያው ተመሳሳይ ስለሆነ ነው ጥያቄ፣ አንድ አይነት ጥያቄ ነው።
ልጨርስ። ስለዚህ እዛ ቤተክርስቲያን ላይ ያለው አስተዳዳሪ ድካም ቢገኝበት yes ይገሰጻል። ለምን? Fallible ስለሆነ። የሚገሰጸው በምንድን ነው? በቤተክርስቲያን even እኮ የሚገሰጸው እንጂ ቤተክርስቲያን እንደ ቤተክርስቲያን ተሳሳተች አላለም መጽሐፍ ቅዱስ። የትም ቦታ ላይ ቤተክርስቲያን እንደ ቤተክርስቲያን ተሳስታለች ያለበት ቦታ የለም። ቤተክርስቲያን ውስጥ ያሉ ግለሰቦች ሲሳሳቱ ይወቀሳሉ። ለምሳሌ ቆሮንቶስ ቤተክርስቲያን ላይ ያሉ even አማኞች ማይሆን ያልተገባ ነገር ሲያደርጉ እኮ ጳውሎስ ምን ብሏቸዋል? ወቅሷቸዋል በቀጥታ። ሰዎች ድካም ይኖርባቸዋል። ለምን? Fallible ስለሆኑ። እውነተኛው ቤተክርስቲያን ውስጥ ሆነው የተሳሳቱ ሰዎች እኮ ሊኖሩ ይችላሉ፣ ይታረሟታል። ካልታረሙ ግን ይወጣሉ ነው። ዞሮ ዞሮ አለቀ። ቤተክርስቲያኗ እንደ ቤተክርስቲያን ግን ስህተተኛ አያሰኛትም።
የት ናቸው እነዛ ቸርቾች የት ናቸው አሁን? እስኪ ከታሪክ አንጻር ንገረኝ።
እሺ ቆይ አንዴ ሙለታ የእሱ ሊጨርስ እናንተንም ጠይቃችኋለሁ።
ተመሳሳይ ጥያቄ እኮ ነው ልደት፣ ተመሳሳይ የራሱን ጥያቄ።
ጥያቄ እሱ ጨርሷል።
እሺ ቀጥል።
እሱ ጨርሷል።
እዩ በቃ። እሺ፣ አይ ያው ራሱን ነው እያልኩ ያለሁት።
የቷ ቤተክርስቲያን ናት እቺ ቤተክርስቲያን ስትል
አሁን የት አሉ? ኤፌሶን የት አለች? ቆሮንቶስ የት አለች? የት ነው ያሉት እነዛ ቤተክርስቲያን?
Okay፣ አየህ አይደል? አሁን በዋነኝነት አንተ አሁን ቤተክርስቲያን ስል ህንፃውን ነው እያሰብክ ያለው ማለት ነው።
አይ እሱን እንኳን እናንተ ናችሁ ልደትዬ እየተዋወቀ
ስለዚህ አይ no፣ አይ ህንፃውን እያልክ ከሆነ እዛ ጋር ልዩነታችን ይጀምራል። የቷ ናት የኤፌሶና ቤተክርስቲያን? ለምሳሌ የቆሮንቶሷ ቤተክርስቲያን፣ የቆሮንቶሷ ቤተክርስቲያን የተቀበለችው እምነት እኛ በዚህ ምድር ላይ ያለነው አሁን በዚህ ሰዓት ያለነው ክርስቲያኖች ያኔ ከ2000 ዓመት በፊት የምታምነው የቆሮንቶሷ ቤተክርስቲያን የእሷ እምነት አለን። ለምሳሌ
No፣ ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ለምሳሌ ኤፌሶን የት ከተማ ነበረች? አሁን ባለው ሁኔታ፣ አሁን ባለው አቀማመጥ ወይም አሁን ባለው የሀገር እንትን
ህንፃውን ነው የምትጠይቀኝ። ስለዚህ አንተ የጠየቀኝ ያለው ህንፃውን ነው እና አማኞቹን ህዝቡ
እኔ ህንፃውን አይደለም ወንድም አለም፣ ህዝቡ የት አለ ነው የምልህ። ለምሳሌ ኤፌሶን የት ከተማ ነበረ? የት ከተማ ነበረች? አይ የት ከተማ ነበረች? ከተማውን ጨምር ንገረኝ።
ጥያቄ አቅርብ፣ articulate አድርግና በስነ ስርዓት።
እየነገርኩ ነው brother። አሁን እኔ በግልጽ እየጠየቅኩ ያለሁት ኤፌሶን የት ከተማ ነበረች?
Minor Asia ናት።
እኮ እሱ ይንገረኝ ንገረኝ።
እስኪ እኔ No፣ እኔ አንተን አንድ ጥያቄ ልጠይቅ ሙለታ። እስኪ የአንተን እምነት ከቀደመችዋ ቤተክርስቲያን ጋር አገናኝና አሳየኝ እስኪ።
ለምን አትመልስም ጥያቄ? አይ
አገናኝና አሳየኝ። ከዛ እኔ ደግሞ የኔን እምነት ከቀደሙት ከቀደሙት ቤተክርስቲያን
ከኤፌሶን ጋር በደንብ ነዋ ማገናኝ።
እስኪ ከሁለተኛው መቶ ክፍለ ዘመን እና አንደኛ መቶ ክፍለ ዘመን ቆይ አንዴ ቆይ አንዴ ቆይ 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 መጣሁልህ እኮ፣ አንዴ ጠብቀኝ ጠብቀኝ አንዴ።
ለምን አንደኛውን አለፍከው? ለምን ከአንደኛው አለፍክ?
እስኪ አንተ ከሰመርኒያ ቤተክርስቲያን ጋር ያለህን እምነትህን ፖሊካርፐስ ከሚመራት ቤተክርስቲያን ጋር እና ከአንጾኪያዋ ቤተክርስቲያን ኢግናጢዮስ ከሚመራት ቤተክርስቲያን ጋር ያለህን እምነት አንድ አድርገህ ንገረኝ።
በጣም ቆንጆ። እንግዲህ አንጾኪያ ቤተ ክርስቲያን ማለት እንግዲህ ገላትያው እያልከኝ ነው። Already ደቡብ ገላትያ ማለት ነው። ስለዚህ ገላትያ ካለችው ጋር ያለኝን እምነት አንድ ስለመሆኑ በግልጽ አድርጌ ቆይ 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 አንጾኪያ አልከኝ እኮ።
የጠየኩህ ምን መሰለህ? ቆይ አልገባህም። አንዴ articulate አድርጌ ነው። ይኸውልህ የጠየኩህ ያለሁት እኔ ለምሳሌ ከሐዋርያት በኋላ ክርስትና ቀጥሏል አይደለም? ሙለታ?
ይህ አንተ ከሁለተኛ ክፍለ ዘመን ነው ክርስትና የጀመረው የተነሳው ክርስትና?
አንዴ No, no, አይደለም። አንዴ አዳምጥ፣ አንዴ ቆይ፣ አንዴ መልስልኝ። ከሐዋርያት በኋላ ክርስትና ቀጥሏል አልቀጠለም?
እኔ ይኸውልህ ወንድም አለም ከሐዋርያት በኋላ ክርስትና አይደለም የጀመረው ይኸውልህ ክርስትናችን ስንመስል ቆይ ቆይ አንዴ አንዴ ስማኝ አንዴ
ክርስትና ቆይ No ጀመረ አላልኩህም። ጀመረ አላልኩህም። ጀመረ አላልኩህም። አንዴ ቆይ፣ ከሐዋርያት በኋላ ክርስትና ቀጥሏል አልቀጠለም?
አዎ ቀጥሏል ቀጥሏል።
ቀጥሏል አልቀጠለም? በማን በኩል ቀጠለ? እንዴት ቀጠለ? ያንን የቀጠለበትን ሰንሰለቱን አሳየኝ።
አዎ
የቀጠለበትን
በሰንሰለት አይደለም ክርስትና የሚቀጥለው ወንድም አለም፣ በሰንሰለት አይደለም የሚቀጥለው ክርስትና።
እንዴት ነው የቀጠለው? አሳየኝ። እሺ፣ እንዴት እንደቀጠለ አሳየኝ።
ቆይ ይኸውልህ አንዴ
ያ ያ እምነት ያ የሐዋርያት ትምህርት ቆይ አንዴ ይኸውልህ ጥያቄን እኮ በደንብ ስላልሰማኸው በደንብ አድርጌ ላቅርብልህና ትመልሰዋለህ።
ያለበት አንተ ከሁለተኛው ክፍለ ዘመን ላይ አንተ ክርስትና የጀመረው
አላልኩም። Misinterpret አታርገኝ።
በቃ አለቀ።
አላልኩም አላልኩም።
ካላልከኝ ካላልከኝ ከመጀመሪያው ክፍለ ዘመን ጀምሮ
አንዴ አዳምጠኝ። እሺ አንዴ አዳምጠኝ። ቆይ አንዴ አዳምጠኝ። አንዴ አዳምጠኝ። አንዴ አዳምጠኝ please።
አንድ አዳምጠኝ እንዳልክ እኮ ጨረስከው ወንድም አለ።
እኮ አስወራኛ አስወራኝ። ለምንድን ነው ጥያቄውን የምትሸሸው? እኔ እያልኩ ያለሁት አንዴ አዳምጠኝ እኮ እሺ ልጠይቅህ።
ምንም አልሸሸውም። አይ ጥያቄውን መመለስ አቅቶ ነው አንተ እኔ ጠየቁን።
ቆይ እሺ ልጠይቅህ። No ልጠይቅህ። ክርስቶስ ለሐዋርያት፣ ሐዋርያት ከዛ በኋላ ለማን ነው የሰጡት? እንዴት ነው የቀጠለው ክርስትናው? ከሐዋርያት በኋላ እንዴት እንደቀጠለ አሳየኝ። ክርስትናው በምን በኩል ቀጠለ?
ለምን ወይ እንዴት ቀጠለ አይደለም ውይይቱ።
አሳየኝ እስኪ።
አሁን አንተ ከዚህ ወጥተህ እንዴት ቀጠለ አይደለም።
እኮ እሱ መልስልኝ።
አንተ ገና ከጅማሬው እኮ አልተስማማንም።
ለምን
እኔ እናንተ ክርስትና በሚለው ground ላይ አልተስማማንም። የትኛውን ነው የቀጠለ የምትለው አንተ? የትኛው ክርስትና መጀመሪያ የትኛው ክርስትና ስለመሆኑ እስኪ እናውራ።
ክርስቶስ ለሐዋርያት ክርስቶስ ለሐዋርያት ሐዋርያት ደግሞ ከነሱ በኋላ ለተነሱት ሐዋርያን አበው የሰጡት እምነት በምን በኩል ቀጠለ?
ክርስቶስ ለሐዋርያት የሰጠውን እምነት ምንድን ነው?
እሱን አሳየኝ።
እዛ ላይ እስኪ እንግባባ። መጀመሪያ ክርስቶስ ለሐዋርያት የሰጠውን እምነት የትኛው ነው? ምንድን ነው? እሱ ጋር ሳንግባባ የቱ ነው ቀጠለ የምትለኝ አንተ?
Okay እሺ Okay። ስለዚህ አንተ ክርስትና በምን በኩል እንደቀጠለ ስለማታውቅ ወደኋላ እንመለስ። Okay አታውቀውም።
አትመለስም። ቆይ ልደት፣ ይኸውልህ አሁን እንደዛ አይደለም።
ምክንያቱም የማታውቅበት ዋነኛ ምክንያት ደግሞ ለምን እንደሆነ ታውቃለህ?
ቆይ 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 ወንድም አለ ክርስትናው መጀመሪያ ለሐዋርያት አይ ለሐዋርያት የሰጠውን ክርስቶስ ለሐዋርያት የሰጠውን ክርስትና መጀመሪያ እዛ ላይ እንግባባ።
እውነተኛ ቤተክርስቲያን ውስጥ ስለሌለ ከሐዋርያት የመጣውን ትምህርት አታውቀውም። Okay እሺ okay መጽሐፍ ቆይ ቆይ
እዛ ላይ ከተግባባን በኋላ ያ ክርስትና እንዴት ቀጠለ?
Okay እኔ አንድ ጥያቄ ልጠይቅህ። Okay ና እንመለስ፣ ና እንመለስ፣ ና መጽሐፍ ቅዱስ ላይ እንመለስ፣ ና ወደ ሐዋርያቱ እንመለስ፣ ወደ ሐዋርያቱ እንመለስ።
አይ እዛ ጋር እኮ እኔ እናንተ እኮ አይዋ
ጌታ ስንት ሐዋርያቶች ናቸው?
እሺ
የበጉ ሐዋርያት ስንት ናቸው?
ቆይ 12።
12። Okay እሺ። ስንቶቹ ናቸው በጽሁፍ የእግዚአብሔርን ቃል ያስተላለፉልን? በጽሁፍ
Okay
ስንቶቹ ናቸው?
እየገባኝ አይደለም።
መልስልኝ፣ በቀጥታ መልስልኝ።
ከዚህ በቀጥታ ለምንድን ነው የምመልስ?
በስንቶቹ ናቸው?
ይኸውልህ
መልስልኝ በቀጥታ ስንቶቹ ናቸው በጽሁፍ የእግዚአብሔርን ቃል ያስተላለፉት?
ስንቶቹ ይሁኑ እሱ አይደለም ወንድም አለም አንተ የተጻፈውን ቆይ ቆይ እኮ ወደ
እንዴ ወደ ሐዋርያት እንምጣ አልከኝ። ወደ ሐዋርያት እንምጣ አልከኝ። ወደ ሐዋርያት መጣሁልህ። ስንቶቹ ናቸው እስኪ በጽሁፍ የእግዚአብሔርን ቃል ያስተላለፉት ንገረኝ።
ልንቆጥር ነው።
አዎ ከ12ቱ ስንቶቹ ናቸው?
ይኸውልህ አንዴ እንትን አደረከው።
ቁጠርልኝ። አዎ መልስልኝ።
ይኸውልህ እያወራን ያለ ነው ሃይማኖት ዕቃቃ ጨዋታ አደረከው ልደት። አሁን የአንተን ዕቃቃ ጨዋታ እየመለስኩኝ በዚህ ልክ ራሴን
አረ መልእክት ያስተላለፉት ሐዋርያት እነማን ናቸው የሚለው የቃቃ ጨዋታ ነው። መልእክትን ያስተላለፉልን የእግዚአብሔርን ቃል የእግዚአብሔር ቃል የቃቃ ጨዋታ ነው።
የዕቃቃ ጨዋታ ነው። አሁን ስንት ሰው ጻፈ? ስንት ሰው ጻፈ? አይ የእግዚአብሔር ቃል አይደል?
የእግዚአብሔር ቃል የቃቃ ጨዋታ ነው።
ይኸውልህ አንተ የዕቃቃ ጨዋታ አደረከው።
ንገረኝ።
የእግዚአብሔር ቃል የዕቃቃ ጨዋታ አይደለም። አንተ ግን ምን ትላለህ?
ስንቶቹ ከ12ቱ ይኸውልህ ሙለታ ከ12ቱ የበጉ ሐዋርያት የእግዚአብሔርን ቃል በጽሁፍ ለእኛ ያስረከቡት የሰጡን ስንቶቹ ናቸው?
ስንቶቹ ጻፉ?
ንገረኝ። ይሄን
አየህ፣ ትምህርቱ ስንቶቹ ጻፉት አይደለም ክርስትና፣ ስንቶቹ ጻፉት አይደለም ክርስትና።
ወይኔ ንገረኝ። ለምና mention እስኪ name it ጥራቸው፣ እስኪ ጥራቸው፣ እነማን ናቸው?
እኔ ይኸውልህ ለምን ነው የምጠራው?
ንገረኝ እስኪ ጥራልኝ። እነ ዮሐንስ ብለህ ጥራልኝ እስኪ ቁጥሩ ንገረኝ።
አልጠራልህም፣ አልጠራልህም።
ስንት ናቸው?
ይኸውልህ ለምን መሰለህ?
ለምንድን ነው የማትጠራው?
አይ ልደት በቃ አውራና ጨርስ።
ለምንድን ነው የማትጠራው? ለምንድን ነው የማትጠራው?
ለምን ደግሞ መልስልኝ እስኪ፣ ለምን ደግሞ አትናገረው? እንዳትናገር የከለከለ ውስጥ ያለ መንፈስ ምን አይነት ነው? እንዳትመልስ ያደረገ
አውርተህ ጨርስ። ይሄ የአንደኛ ክፍል ጥያቄ minor ጥያቄ ጠይቀ በእንደዚህ አይነት ከጨዋታ ውጭ መጀመሪያ እኛ እያልን ያለ ነው ክርስትናው በራሱ ሐዋርያት የተቀበሉት ክርስትና እንጂ ስንቶቹ መጽሐፍ ጻፉ።
እስኪ ንገረኝ።
መጽሐፍ እኮ በነገራችን ላይ አሁን መጽሐፍ ይሄ እናንተ ጻፉ፣ እናንተ ጻፉ።
አንተ የጻፉልህ እኮ የእግዚአብሔርን ቃል ነው ወዳጄ። ለምንድን ነው የቀለለብህ?
ቆይ ቆይ፣ ለምንድን ነው የአውራ?
የጻፉልህ እኮ የእግዚአብሔርን ቃል ነው።
እሺ ጨርስ፣ አትደረብና አውራ።
እሺ okay፣ እሺ ድጋሜ ጌታ ስንት 12ቱን ሐዋርያት ምን አድርጉ ብሎ ነው ወደ ዓለም የላካቸው? ንገረኝ እስኪ።
Interview ልታደርገኝ አይደለም የገባሁት። አሁን አንተ እስካሁን ለመጠየቅ አልፈለግክም።
ምን አድርጉ ብሎ ነው የላካቸው?
ሙሉ ማርሹን አዞርክና የምጠይቅህን ጥያቄ የምጠይቅህን ጥያቄ ልትመልሰው እንደማችል ስለምታውቅ ቆይ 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 brother፣ ይኸውልህ አንዴ ምን
እስኪ አልመለስክም እኮ አንተ። ጭራሽ እኮ የመመለስ ፍላጎት እኮ የለም እኮ።
አንዴ ጣልቃ ልግባ፣
ታደርጋለህ?
በቃ ወደ ሌላ ወደ ነያዲ ይሻላል።
ሁለታችሁም ጋር ወደ ርዕሱ እንመለስ። አንዴ ጣልቃ ልግባና
Okay።
ወደ ነያዲ አይሻልም?
ወደ እ?
ወደ ነያዲ መመለሱ ይሻላል መሰለኝ። ሙሌ ብዙ
ወደ ቤተ ክርስቲያን የሚለው የጌታ ቤተ ክርስቲያን አትሳሳት የምትለዋን ነገር Already አ?
Okay፣ ያዲ ቀጥይ። እኔ ግን ሲስ ሰዓት ሰተኸኝ እንዳብራራ ስላረከኝ በጣም thank you፣ ከልቤ አመሰግናለሁ። ሲስዬ እግዚአብሔር ያክብርልኝ በጣም።
እሺ ልደት ጨቆይ እንዳትወጣ።
አለው አለ።
እሺ።
ሙሌ ባይመልሰውም ጥያቄውን አለው።
እሺ።
አንድም ነገር ሳትጠይቅ ከዛ ከጥያቄ ለመውጣት ምን ማድረግ ጀመርክ? ስንት ጻፈ? ስንት ሐዋርያ ጻፈ? እኔ አሁን ዮሐንስ ምናምን እያልኩ እንድጠቅስልህ ማለት
ኧረ በቃ ተው እባክህን።
አንድ ሁለታችሁ mute አድርጉልኝና ሙለታም ልደትሻ mute አድርጉልኝ።
ነው።
የዲ ትችያለሽ አሁን?
አለው ሴትዬ አለው።
ያው አኬ ስለመጣ ከአኬ ጋር ሁለታችሁ መቀጠል ትችላላችሁ።
እሺ ያው ተጨማሪ ያላለቀ ጥያቄ አለኝ ብላኝ ነበርና ጠይቂ።
Thank you.
እሺ ጥያቄዎችን የተወሰኑትን ልመልስ በጌታ በረዳኝ ልክ በቻልኩት አቅም።
Thank you አኬ፣ በጣም አመሰግናለሁ። በዚህ መልኩ ለመጠየቅ ፈለግኩኝ። Infallible እና fallible ስንል ምን ማለታችን ነው ከሚለው።
አዎ እንግዲህ አሁን infallible ናት
ይሳሳታል አይሳሳትም ስንል Go ahead.
የሃይማኖት መከማቻ ስለሆነች የሐዋርያዊ እምነት ወይም እንግዲህ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ ስለተባለ የሃይማኖት መከማቻ ናት፣ የእውነት አምድና መሰረት ናት እንደተባለችው ማለት ነው። የእውነት አምድና መሰረት። ስለዛ እውነት የሆነውን ሃይማኖት ስህተት ከሆነው እሷ infallibly መለየት ትችላለች በዓለም አቀፋዊ ደረጃ ሲሆን።
Okay፣ በዓለም አቀፍ ሲሆን እሱ ነው አሁን እንትን እያለኝ ያለው። ቅድምም ደግሜ ልጠይቅ ስል I think ልደት ገብቶ
ስለ ecumenical council ታውቂያለሽ? አዴ?
አዎ አውቃለሁ፣ ግን እዛ ጋር ከመድረሳችን በፊት እቺን መልስልኝ አኬ።
አይ ያው እሱ ነው ማለት ነው። ልክ እንደዛ ማለት ነው።
አዎ እኮ council ኦችን ቢሆን እኮ ያው በሰዎች የተዋቀረ ነው አይደለም?
የሰዎች ስብስብ ቢሆንም ግን መንፈስ ቅዱስ ግን አለ።
ልክ ነኝ?
አሁን መንፈስ ቅዱስ ሁሌም ቢሆን church ን guide ስለሚያደርጋት በዓለም አቀፍ ደረጃ ስህተት ውስጥ ሲወድቅ ዝም ብሎ የሚያይ መንፈስ አይደለም የተሰጠን። ጌታችንና መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስ ለዘላለም ከእናንተ ጋር ይኖር ዘንድ እሰጣችኋለሁ አለ ሲናገር። በሌላ ክፍል ላይ ደግሞ እንደዚህ በማቴዎስ ወንጌል መጨረሻ ላይ ምዕራፍ 28 ቁጥር 19 ማለት ነው።
መቀመጫ ስጠኝ። ኢያሱ መቀመጫ ኢያሱ መቀመጫ።
አንዴ አንዴ mute አድርጉት አንዴ።
አንድ የባካችሁ ከታች አታስገቡ። ቆይ ከላይ ያሉትም እንትን እያሉ ስላልሆነ አታስገቡብን።
እሺ።
እሺ ቀጥሉ።
አዎ እና ምንድን ነው እንግዲህ እሺ እንግዲህ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው። ልክ ምን እያደረጋችኋቸው? አሁን በማስተማሩ ውስጥ በማጥመቁ ውስጥ የጌታ ደቀ መዝሙር ማድረግ አለ እና የጌታ ደቀ መዝሙርነት ዝም ብሎ እንዲሁ የሚመጣ ሳይሆን በማጥመቅም plus ደግሞ ማስተማር የሚባል ነገር አለ። ትክክለኛውን ትምህርት፣ ስህተት የሆነ ትምህርት ሲጀመር ለድህነት አያበቃም። ሕይወት የሚገኝበት ትምህርት ስለሚል መጽሐፍ እንግዲህ ጳውሎስም ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል። ሕይወት የሚገኝበት አለ፣ የማይገኝበት ትምህርት አለ። ሰው ደቀ መዝሙር ለመሆን እውነተኛውን ሕይወት የሚገኝበትን ትምህርት ማግኘት አለበት እና አሁን ይህንን አስተምሩ ብሏል ጌታችን። አጥምቁ ደቀ መዝሙር አድርጓል እና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ ጌታችን ሲናገር። ሰው ጌታችን በማይታበል ቃሉ እንዲህ ያለ ታላቅ የሆነ ቃልን ከሰጠን እና guarantee ያችን የጌታችን የኢየሱስ ክርስቶስ ቃሉ ነው። ምን የሚለው? በቃ እኔ እስከ ዓለም ፍጻሜ አልፎ አልፎ ብቅ ብቅ እያልኩ አይደለም። የሆነ በሆኑ በሆኑ reformer ኦች ሀዳሲያን ብድግ እያደረግኩኝ አድሳችኋለሁ አይደለም። ሁልጊዜ እኔ አለ ኢየሱስ ሲናገር ከእናንተ ጋር ነኝ። ስለዚህ እስከ ዓለም ፍጻሜ ጌታችን ከኛ ጋር ከሆነ ቤተክርስቲያን በተአምር ልትወድቅ አትችልም። በዓለም አቀፍ ደረጃ ሰዎች ቢወጡ ሰዎች ቢወድቁ ቤተክርስቲያን ግን ሙሉ በሙሉ ልትወጣ አትችልም። ስለዚህ አሁን በዓለም አቀፋዊ ደረጃ ጉባኤ ሲደረግ ጉባኤው ቀጥታ የመንፈስ ቅዱስ intervention በደንብ ነው የሚኖረው። እንኳን በዛ ሰዓት በማንኛውም ህይወታችን ውስጥ እኮ ይኖራል። ያኔ ግን ለየት ባለ አሰራር መንፈስ ቅዱስ of course ይገለጣል። በኢየሩሳሌሙ ጉባኤ ላይ ሐዋርያት ስራ ምዕራፍ 15 ላይ በተደረገው የኢየሩሳሌም ጉባኤ ላይ እነ ጴጥሮስ እነ ያዕቆብ ተሰባስበው ሌሎቹም እነ ጳውሎስም ተሰባስበው ሲናገሩ ምን አሉ? እኛና መንፈስ ቅዱስ ይህንን ፈቅደናል አሉ። እኛና ማን? መንፈስ ቅዱስ። እኛና መንፈስ ቅዱስ። ስህተት ነው የምንል ከሆነ መንፈስ ቅዱስ አብሮ እየተሳሳተ ነው። Lead እንኳን አያደርጋትም። ቤተክርስቲያን ወደ እውነት ሁሉ የማይመራ ነው የተላከው ያስብላል። እና ወደ እውነት ሁሉ እንዲመራ ቤተክርስቲያንን የተላከው መንፈስ ቅዱስ እንደሆነ ልብ ይሏል። Lead ማን ነው ያዲ?
እሺ፣ አይ በጣም ጥሩ explanation የሰጠኸኝ። አሁን ግን ሌላ ምን አይነት ጥያቄ ፈጠረብኝ መሰለህ? አሁን ከመንፈስ ቅዱስ ጋር ካያያዝነው even individually ም ሰዎች fallible መሆን የለባቸውም ማለት አለብን ማለት ነው። ምክንያቱም even በ church fathers እንኳን እንትን የትምህርት ልዩነት ልናገኝ እንችላለን አይደለ? በሀሳብ ደረጃ የሚለያዩበት ነገር ሊሆንም ይችላል። ለዛም ነው even division ኑም የመጣው። ቤተክርስቲያን እንግዲህ እስከ ካቶሊክና ኦርቶዶክስ ተብሎ እስከሚከፈል ድረስ አንድ አንድ እንደነበረች እና ልክ እዛ ጋር ሲደርስ እንደተከፈለ እናውቃለን። እና በዛ ደረጃ እንኳን ስናየው እስከዛ እስከተከፈለበት ጊዜ ድረስ የመራት መንፈስ ቅዱስ ሆኖ ሳለ የሆነ ቦታ ላይ ደግሞ ያልመራው ሰው ተገንጥሎ ወጣ ብለን ልንል ነው ማለት ነው። ለሱስ ማረጋገጫችን እንዴት ነው የሚሆነው?
አይ፣ መንፈስ ቅዱስ ያልመራው አይደል? አሁን መንፈስ ቅዱስ
ጥያቄ በጣም ቀጥተኛ ነው፣ ገብቶ ከሆነ።
እስቲ እሺ፣ የመጨረሻዋን እስቲ አንዴ ድገሚያት። እሺ፣ ምንም miss እንዳላረግሽ ቀጥታ እዛው ነጥቡ ላይ ብቻ እንድናገርሽ ማለት ነው።
እሺ።
የመጨረሻዋን ብቻ።
እሺ፣ አዎ፣ አይ ቤተክርስቲያንን የሚመራት መንፈስ ቅዱስ ነው። ስለዛ ምንም አይነት እንትን የለኝም፣ ጥርጣሬ የለብኝም። ግን መንፈስ ቅዱስ እየመራት የሄደችው ቤተክርስቲያን የሆነ ቦታ ላይ ተከፈለች። ስለዚህ ያንን የመንፈስ ቅዱስ ጥፋት ልናደርገው ነው የሆነ ጊዜ ላይ የቤተ ክርስቲያኒቷ ወይም ደግሞ የሰዎች አረዳድ ልክ ሳይሆን እነሱ ባመጡት ሀሳብ በመከፈላቸው ምክንያት ሳይሆን እንደዛ አይነት ውስጥ ልናስገባው ነው ማለት ነው። እኛ መንፈስ ቅዱስ አዎ ቤተክርስቲያንን ይመራታል። መንፈስ ቅዱስ ስለ እኛ የተሰጠን የአዲስ ኪዳን ወደ እውነት የሚመራን ነው። አምላካችን ነው፣ እግዚአብሔር ነው። ይሄንን ሀሳብ አምጥተን ከቤተ ክርስቲያን ጋር ወይ ደግሞ ከሰዎች ሀሳብ ጋር የምናያይዘው ከሆነ በኋላ ችግር አይፈጥርብንም ወይ? ምክንያቱም የተከፈለ ስላለ አንድ ሄዶ ሄዶ የሆነ ቦታ ላይ ሁለት ቦታ የተከፈለ ስለሆነ ማለት ነው።
እሺ፣ ከግለሰቦቹ ልነሳና እንግዲህ አሁን በግለሰብ ደረጃ መንፈስ ቅዱስ ከግለሰብ ጋር ይሆናሉ። ያው በሚገባ መንፈስ ቅዱስ ከግለሰብ ጋር ይሆናል። ግን ቤተክርስቲያን ላይ የሚሰራው የመንፈስ ቅዱስ አሰራር ልዩ ነው ብዬ አምናለሁ። ከምን አንጻር ብዬሻለሁ? አንደኛ ቅድም ጌታችን ኢየሱስ ቃል የገባው ለየግለሰብ አይደለም፣ ለቤተ ክርስቲያን ነው። የገሃነም ደጆች አይችሏትም የተባለው አንድ ግለሰብ አይደለም። ይልቁንም ማን ነው? ቤተ ክርስቲያን ነው። ስለዚህ የኢየሱስ ቃል መታየት አለበት ነው። እኔ ሰዎች በጣም እኔ guarantee ያቸው የኢየሱስ ቃል መሆን አለበት ብዬ ማምን ሰው ነኝ። ስለዚህ ጌታችን ስለ ቤተክርስቲያን ሲናገር ምን አለ? የገሃነም ደጆች አይችሏትም አለና 16ኛው ምዕራፍ ላይ የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ፣ then 18ኛው ምዕራፍ ላይ ደግሞ ሁለት ምዕራፍ ከፍ ብለሽ ስትመለከቺ በሁለት ሰዎች መካከል even አለመስማማት ቢኖር ራሱ ለማን ንገራት ነው የሚለው። ማለት እንግዲህ ለብቻ ሄደህ ንገረው፣ ሁለት ሰው ምናምን እንደዚህ ወስደህ አናግረው፣ then እነሱንም አልሰማ ካለስ ለማን ተናገር ይላል? ለቤተ ክርስቲያን። Okay፣ ለቤተ ክርስቲያን the church ብሎ ነው የሚያስቀምጠው ራሱ the church፣ ስለ አንድ ቤተክርስቲያን ነው የሚያወራው። እና ለቤተ ክርስቲያን ንገራት ይልና ቤተክርስቲያንን ካልሰማስ፣ ካልሰማ ግን እንደ ቀራጭ ይሆናል። Okay፣ እንደ ቀራጭ እንደ አሕዛብ ይሁንልን።
ሰው እንደ ቀራጭ እንደ አህዛብ ይሁንልህ። ቤተክርስቲያን የማይሰማ ሰው፣ አሁን አንድ ግለሰብን ያለ መስማት ጉዳይ አይደለም። አሁን ስለ ቤተክርስቲያን መጽሐፍ የሚናገረው ነገር አለ፣ ስለ ግለሰቦች ደግሞ የሚናገሩ ነገር አለ። እየለየን ካላየን አደገኛ ነው። ስለዚህ አሁን የመንፈስ ቅዱስ ስራም በግለሰብ ደረጃ ሲሆንና በቤተክርስቲያን ደረጃ ሲሆን ያው ነው፣ ምንም ልዩነት የለውም የሚል ነገር እኔ አይታየኝም። ምክንያቱም የጌታን ቃል ደግሞ ያስጠብቃልና ማን? መንፈስ ቅዱስ። ጌታችን ደግሞ ለቤተ ክርስቲያን ለየት ያለ ቃላትን ተናግሯል። Okay። ስለዛ ብልቶች ከላዩ ላይ ከአካሉ ላይ ሊወድቁ ይችላሉ። ስጋው እንደ ስጋ አካሉ እንደ አካል ግን እንደ በቃ ፈርሶ ይቀራል ማለት ይሄ በክርስቶስ ላይ እኔ እንደ blasphemy ነው ማየው፣ እንደ ስድብ ነው፣ ጌታችንን መሳደብ ነው። Okay። ታዲያ ግን በታሪክ ውስጥ እኮ ስንመለከት የሚል ጥያቄ ተነስቷል። በታሪክ ውስጥ ስንመለከት እንደው የሆነ ዘመን ላይ መከፈል እናያለን የሚል ነገር ተነስቷል። እንግዲህ አሁን መናፍቃን ከሆነ እየተከፈሉ ያሉት then የሆነ የሰዎች group፣ የሆነ በዛ ያሉ ህዝቦች በቃ ወጡ አለቀ፣ እንደዛ ብለን መዝጋት እንችላለን። ግን መናፍቃን ባይሆኑስ? እነዛም መናፍቃን ካልሆኑ ግን real የሆነ መከፈል አይደለም ያለው። ይሄ በሚታይ ደረጃ ሊከፈል ይችላል እንጂ ምንድነው ሐዋርያዊ የሆነ ቅብብሎችና ሐዋርያዊ የሆነ እምነትን ከያዙ ሁለቱም አብያተ ክርስቲያናት ይሆናሉ ማለት ነው። ልክ geographically እንደተለያየን ሁሉ ያኛውም ከዛ በዘለለ ላይሆን ይችላል ማለት አሁን ልክ እንደዛው እያልኩኝ አይደለም። ለምሳሌ ሄደን ቅዱስ ሚስጥር አንካፈልም እዛ፣ እነሱም እኛ ጋር መጥተው ላይካፈሉ ይችላሉ። ግን ይሄኛው real የሆነ መከፋፈል ላይሆን ይችላል። ግን ይሄ የሚሆነው እንዳልኩሽ ምን ከሆነ ብቻ ነው? ሁለቱም ጋር ሐዋርያዊ ቅብብሎሽና ሐዋርያዊ እምነት እንዳለ ያለ እንደሆነ ብቻ። ከዛ ውጭ ከሌለ ግን በቃ ብዙ ሰዎች ወጡ አለቀ። ብዙ ሰዎች ከቤተክርስቲያን ወጡ ብለን መዝጋት እንችላለን። ሁለት ቤተክርስቲያን ሳይሆን አንድ ቤተክርስቲያን፣ real የሆነ መከፋፈል የለም ምን ያልነው። እሺ ቀጥይ አዲየቴ።
Okay፣ ግን እነዚህ የተከፈሉት፣ exactly እነዚህ ሁለት የተከፈሉት ወደ አንድ እስካልመጡ ድረስ አንድ ቤተክርስቲያን ማለት አይቻልም አይደለ? ሁለት ቤተክርስቲያን እያለን ልንቀጥል ነው ማለት ነው። ክርስቶስ ግን የመሰረታት አንዲትን ቤተክርስቲያን ነው። ምክንያቱም አካል ብሎ የሚጠራት አንዲት ቤተክርስቲያን ናት። I think ከዚህ በፊትም እንደሰማው አንተ I think ያው የራስህ ሀሳብ አለ፣ የተከፈለውም side ደግሞ የራሱ ሀሳብ አለው። እሱ ምንም እንትን የለውም። ግን አሁን የእኔ በጣም ትንሽ challenge የሚያደርገኝ ነገር ምንድን ነው መሰለህ አኬ?
በነገራችን ላይ ያዴ ይቅርታ አድርጊልኝና እዚህ ላይ ጥንታውያን አብያተ ክርስቲያናት እንትን እያደረጉ ምንድነው dialogue እያደረጉ ምናምን we are one የሚሉበት ዘመን ላይ ደርሰናል። አሁን በቅርብ ራሱ September ላይ I think ነው መሰለኝ እዚህ ካይሮ ላይ ለምሳሌ አድርገዋል። እና ጥንታውያን አብያተ ካቶሊክ ኮፕቲክ ጋር ምናምን እንዲህ አይነት ጉባኤያት ይደረጋሉ። አሁን ሙሉ በሙሉ አንድ table share እናደርጋለን ወይ ወይም አንድ ታቦት share እናደርጋለን ወይ? አይ ገና አልናደርግም። ግን እንዲህ ያለው ከጥንቃቄ አንጻር ለምሳሌ የኛ ቤተክርስቲያን no ከዛ የሚመጡ እዛ ሄደን no አንቆርብም፣ የእነሱን መሰዊያ share አናደርግም፣ እነሱም እኛ ጋር no አይመጡም እንላለን። እነሱም እንደዛ ሊሉ ይችላሉ። ይሄ ከጥንቃቄ አንጻር እንዲህ ያለ ነገር ሊደረግ ይችላል። ስለዚህ አሁን እንደዛ የምንለው እኛ ነን ማለት አሁን እኛ ብቻ ሁለታችንም ጋር ሐዋርያዊ ቅብብሎችና ሐዋርያዊ እምነት ካለ እኛ ብቻችንን ዓለም አቀፋዊ፣ እነሱም ለብቻቸው ደግሞ ዓለም አቀፋዊ፣ ሁለት ዓለም አቀፋዊ አይባልም። እንደዛ አይደለም። ሁለቱም ጋር ካለ የዛች የዓለም አቀፋዊቷ ቤተክርስቲያን አካላት እንሆናለን ሁለታችንም። ካልሆነ ግን እንዳልኩሽ በቃ የሆኑ በዛ ያሉ group ኦች ምንድነው schismatic ተብለው እንትን ይላሉ ማለት ነው፣ ይነጠላሉ ማለት ነው። ግን ትልቁ ቁም ነገር ገና ከጅምሩ የምር ግን የማትሳሳት church እንዳለች ግን ታምኛለሽ ወይ ነው። አሁን እሱ ላይ ነው መጀመሪያ መነጋገር ያለብን። ለዛ ነው ቅድም እኮ ከሲስ ጋር ስታወሪ የጌታ ቤተክርስቲያን ትሳሳታለች ወይስ አትሳሳትም የሚለውን መጀመሪያ ብናወራበት ያልኩሽ ለዛ ነው። ይህንን እናጥረውና ወደዛም ደግሞ እንሄዳለን። ከእሱ ጋር ተያይዞ ግን በነገራችን ላይ ትጠፋለች ወይ የጌታ ቤተክርስቲያን ራሱ ትጠፋለች ወይ? እሱን ብትነግሪኝ ደስ ይለኛል። ትጠፋለች፣ ልትጠፋ ትችላለች የጌታ ቤተክርስቲያን የሆነ ዘመን ላይ?
እሺ፣ I think ቅድም I don't know የተናገርኩት ከተሰማችሁ ሙሉ ለሙሉ የእናንተ በደንብ ተሰምቶኛል። በክርስቶስ የምትመራ ቤተክርስቲያን አለች። አኪ እኔ አሁን እሱ ላይ ምንም እንትን የለኝም። Universal ቤተክርስቲያን አለች፣ አካሉ የሆነች ቤተክርስቲያን አለች። ይቺ ቤተክርስቲያን ግን የሰዎች ስብስብ ናት። I think እዛ ጋር ይመስለኛል misunderstanding ኡ የሚመጣው።
Of course የሞተላት ቤተክርስቲያን ኢየሱስ ክርስቶስን አምና እስከ መጨረሻው ድረስ እምነቷን ጠብቃ በዚህ ባዳናት እምነት ተጋድሎውን ጨርሶ እስከ መጨረሻ የቆየ ሰው ይድናል። መንግስተ ምክንያቱም የክርስቶስን ማሟሟት እኮ ያ ስለሆነ ማለት ነው።
ግለሰቦቹ ሳይሆን ትጠፋለች።
የእንደዚህ አይነት
ዓለም አቀፋዊቷ የጌታ ቤተክርስቲያን ትጠፋለች አትጠፋም?
እሱን እኮ ነው understand ለማድረግ እየፈለግኩ ያለሁት። ዓለም አቀፏ ራሷ ቤተ ክርስቲያን የሰዎች ስብስብ ናት አይደለም?
ትጠፋለች አትጠፋም? በዓለም አቀፍ ደረጃ ቤተክርስቲያን
ምን ማለት ነው? ትጠፋ? No, of course.
በምንፍቅና ልትወድቅ ትችላለች። ያው ምንፍቅና ያጠፋል ይላል፣ by the way ኑፋቄ ያጠፋል ይላል ጴጥሮስ ሲናገር በመልእክቱ። ስለዛ በኑፋቄ ዓለም አቀፋዊቷ ቤተክርስቲያን ልትወድቅ ትችላለች አትችልም?
ቤተ ክርስቲያንማ ወደቀች ወይ ደግሞ ጠፋች ካልን ኢየሱስ ክርስቶስ በከንቱ ሞተ እያልን ነው።
ስለዛ አትጠፋም፣ በኑፋቄ ልትወድቅ አትችልም ማለት ነው።
በፍጹም አትጠፋም። ግን አሁን ከሰዎቹ አንጻር ነው individually እያልን እየተነጋገርን individually fallible ናቸው እንልና ከዛ በኋላ ደግሞ ቤተክርስቲያን infallible ናት የሚለው part ነው እኔ እንትን እያለ ሁለቱ ሀሳብ ናቸው።
ችግር የለም።
ገባ አባባሌ?
በጉባኤ ደረጃ ሲሆን ይለያል። ለምሳሌ ቀደም እኮ አልኩሽ፣ even ጳውሎስ ራሱ እኮ ያንን ክርክር በራሱ እኮ አልወሰንም። ከአይሁድ ወደ ክርስትና የሚመጡ ሰዎች እንደው ከአሕዛብ ወደ ክርስትና የሚመጡትን ሲያስጨንቋቸው ራሱ እዛው ጋር እኮ ውሳኔዎችን አላስተላለፈም። ይልቁን ምን አደረገ? ወደ ኢየሩሳሌም ተሰባሰቡ ዘንድ በዛ ጉባኤ አደረጉ። ለምን ራሱ ውሳኔ ሳይሰጥ ጳውሎስ?
አለ፣ ይቅርታ እየሰማሁ ነው። ቀጥል።
እሺ anyways ጳውሎስ ራሱ ውሳኔ ከመስጠት ይልቅ ጉባኤ ተደረገ በኢየሩሳሌም ዘንድ እነ ጴጥሮስ እነ ያዕቆብ እንዲና እንዲያ ተናገሩ፣ እኛና መንፈስ ቅዱስ ይህንን ፈቀድን ብለው አስተላለፉ። So ይህንን okay፣ እሺ፣ ይህንን ያዝ አድርጊና በጉባኤ ደረጃ ሲሆን ነው። በጉባኤ ደረጃ ሲሆን በዓለም አቀፍ ደረጃ ይሆናል። በተለይ አሁን ይሄ ecumenical council ሲሆን የዓለም አቀፍ ቤተክርስቲያን የሚገለጥበት ቤተክርስቲያንን የሚወክል ነገር ነው። አንድ ግለሰብ ቤተክርስቲያንን አይወክልም። ይወክላል ብለሽ ታምኛለሽ? አንድ ግለሰብ ቤተክርስቲያንን?
አይ፣ ግለሰብን ይወክላል ብዬ አላስብም።
ስለዛ አንድ ግለሰብ ቤተክርስቲያንን የማይወክል ከሆነ ግለሰብ ይሳሳታል ማለት በቃ ቤተክርስቲያን ትሳሳታለች ማለት አይደለም።
እሱ ጋር እኮ ነው ቅድም አሁን እንደዛም ተሰብስበው እሱ ጋር ነው ጥያቄ።
ዓለም አቀፋዊ ጉባኤ እሺ፣ ቆይ አንዴ ይቅርታ።
እሺ ቀጥል።
ዓለም አቀፋዊ ጉባኤ ቤተክርስቲያንን ይወክላል አይወክልም? ዓለም አቀፋዊ ሲሆን በዓለም ያሉ ሁሉ እረኞች ተሰባስበው በአንድነት ጉባኤ ሲያደርጉ ቤተክርስቲያንን ይወክላሉ አይወክሉም?
በዓለም ያሉ ሁሉ?
አዎ፣ ዓለም አቀፋዊ ጉባኤ ማለት እንደዛ ነው።
እኮ አሁን
በወኪል ይመጣሉ ወይ እነሱ ሁሉም ይመጣሉ?
እሺ፣ እቺን ቤተክርስቲያን በማን አይን አይተናት ነው? እችኛዋ ትክክለኛ ቤተክርስቲያን ተሰብስባ ነው ይሄን ውሳኔ መወሰን ትችላለች የምንለው?
እችኛዋ ችግር የለም።
ማለት ብዙ አይነት denomination ይቅርታ እንትኔንም
እችኛዋ ምናምን የሚለውን ተይው፣ ስለ denomination ታዩና አሁን ቆይ እንመጣለን ወደዛማ። ይሄ denomination ምናምን ወደሚለው ጽንሰ ሀሳብ ስንመጣ ምንም ፕሮቴስታንቲዝም ሙሉ በሙሉ ቦታውን ለቆ ጥንታውያን አብያተ ክርስቲያናት ላይ ብቻ ነው የምናወራው። For sure ያው ቅድም አንቺ የሚያነሳሽው ራሱ ካቶሊክና ኦርቶዶክስ እንጂ ፕሮቴስታንቱን mention ራሱ አላደረግሽም፣ ሊደረግም አይችልም። አሁን እንደዚህ አይነት ጉዳዮች ላይ ግን አሁን እኔ እያልኩ ያለሁት ምንድነው፣ በዓለም አቀፍ ደረጃ ለምሳሌ ከ451 ዓመተ ምህረት በፊት ያሉትን ልታይ ትችላለሽ። በዓለም አቀፍ ደረጃ ጉባኤ ሲያደርጉ ቤተክርስቲያንን ይወክላሉ አይወክሉም?
ይወክላሉ ልበል። እሺ፣ ሀሳቡ በደንብም ባይገባኝ ግን አሁን ይወክላሉ ስል ደግሞ ዓለምን በአጠቃላይ ስትጠራልኝ ኢትዮጵያ፣ አፍሪካ ያሉትን እንዳለ፣ አፍሪካ ውስጥ ራሱ ደግሞ የተለያየ denomination አለ። በሌላው ዓለምም የተለያየ denomination አለ።
የለም።
ይሄ ሁሉ ጠርቶ ነው
ከ451 በፊት የተለያየ denomination አለ እንዴ?
Okay፣ ከዛ በፊት ያለውን ነው የምትለኝ? እሺ፣ አሁን እያልክ መስሎኝ ነው። እሺ፣ ያኔ የለም፣ ልክ ነው። ቀጥልሽ።
እሺ፣ ይወክላል። ዓለም አቀፋዊ ጉባኤ ላይ ዓለም አቀፋዊ ጉባኤ ቤተክርስቲያንን ይወክላል።
አዎ፣ ይወክላል ብዬ አስባለሁ።
Okay, then የሚወክል ከሆነ ዓለም አቀፋዊ ቤተክርስቲያን፣ ዓለም አቀፋዊ ቤተክርስቲያን ደግሞ በምንፍቅና ልትወድቅ አትችልም ብለሽኛል።
ትድናለች። እስከ አትወድቅም ስል ትድናለች። ምክንያቱም ክርስቶስ የሞተው ለቤተ ክርስቲያን ስለሆነ ማለት ነው።
ስለዛ ልጠፋ ትችላለች፣ ጠፍታ ከእንደገና ልትገኝ ትችላለች ነው የምትይው?
አማርኛ እየከበደኝ ነው። አኬ በጣም ይቅርታ። ምን ማለት ነው ጠፍታ ልትገኝ ትችላለች ማለት?
ገና ከጅምሩ ቤተክርስቲያን ኑፋቄ ውስጥ ገብታ በዛ በኑፋቄ ጠፍታ እንደ አዲስ ትገኛለች ነው የምትይኝ ወይስ ጭራሹኑ በኑፋቄ ልጠፋ አትችልም ነው የምትይኝ?
No. በኑፋቄ አትጠፋም።
በጣም ጎበዝ። በኑፋቄ ጭራሽ ልጠፋ አትችልም ቤተክርስቲያን፣ ዓለም አቀፋዊ ቤተክርስቲያን። ዓለም አቀፋዊቷን ቤተክርስቲያንን ደግሞ ዓለም አቀፋዊ ጉባኤ ይወክላታል ብለናል። ስለዚህ ዓለም አቀፋዊ ጉባኤ ይሳሳታል።
ቆይ እሺ፣ እኔ አሁን አትጠፋም ያልኩበትን መንገድ ላስረዳ። ሀሳባችን አንድ ከሆነ okay እስማማለሁ ትለኛለህ። አትጠፋም In a sense አይ እየተግባባን እንድንሄድ ስለፈለኩኝ ነው።
ለመለስም ማለት ነው። እሺ። እሺ።
ኢየሱስ ክርስቶስ ሞቷል፣ ለዓለም ሁሉ ሞቷል አይደለም? ስለዚህ በዚህ ያመኑ ሰዎች ይድናሉ እስከ መጨረሻው ድረስ። እንዳልኩ መጽሐፍ ቅዱስ ያዘዘውን ሄደን
መች ስለዚህ አወራን ያዲ? መጽሐፍ ቅዱስማ መጽሐፍ ቅዱስ ራሱ ምንድን ነው የሚለውን እኮ እሱንማ ሌላ ጥያቄ ስለሚያስነሳብሽ ተይው። መጽሐፍ ቅዱስን የትኛው ነው መጽሐፍ ቅዱስ የሚለው ራሱ በማን ሊታወቅ ይችላል የሚለው ሌላ አሁን የሰሞኑን ትኩሳትም ስለሆነ ወደ እሱ እንዳንገባ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ለመሆኑ ማለት ነው በምን ይታወቃል? ማወቂያ አለሽ? ማወቂያ መንገድ?
አይ እሱን እንደዚህ ጠንከር ያለውን discussion ከሊቆቹ ጋር እንደጀመራችሁ ጨርሱ። ግን እኔ የኔ መጽሐፍ
ከሊቆቹ ጋር ጀመራችሁ አላችሁ? ይሄማ እንግዲህ እያልሽ ነው። እሺ ቀጥይ።
አዎ፣ አንተ ሊቅ፣ ልደት ሊቅ፣ እነ ቃሌ ሊቅ ማለት ነው። So ከበድ ያለ subject ስለሆነ
አይ፣ እኛ አይደለንም፣ ግን እሺ የሆነ ቀጥይ። እሺ አዴ።
Okay, so አትጠፋም የሚለው የኔ understanding ኢየሱስ ክርስቶስ የሞተላት ቤተክርስቲያን አለች። Well, ኢየሱስ ክርስቶስ ለዓለም ሁሉ ሞቷል። ይሄንን ያመነች ደግሞ ቤተ ክርስቲያን ትባላለች። ስለዚህ ቤተ ክርስቲያን እስከ መጨረሻው ድረስ ክርስቶስ ሞቶልኛል ብላ እስካመነች ድረስ አትጠፋም። በዚህ መሀል ውስጥ ደግሞ council ይመጣል አይደለ?
እስካመነች ድረስ አትጠፋም።
የሆነ ችግር ሲፈጠር ያንን ችግር resolve ለማድረግ የሚነሱ council ኦች አሉ፣ ጉባኤያቶች አሉ። የሚሰበሰቡበት ጊዜ ነበረ ከአራተኛው ክፍለ ዘመን በፊት እስከ መጨረሻው ድረስ ያለው ጉባኤ ድረስ ማለት ነው። So እነሱ ዓለምን ዓለም አቀፍን እንትን ብለው ወክለው ይሰበሰባሉ። ዓለም አቀፍን ወክለው ደግሞ በተሰበሰቡበት ጊዜ still የሆነ ክፍፍል መጥቷል ነበር እያልኩ የነበረው ቅድም። ዓለም አቀፍንም ራሱ የወከሉት አባቶች የመከፈል ደረጃ ደርሰዋል።
እስቲ በዓለም አቀፍ ደረጃ ጉባኤ አድርገው የተከፈሉ እስቲ ያሳይኝ።
ገባ አባባሌ?
እንግዲህ የራሳቸው አባቶች
የቱ ጋ ነው ኦርቶዶክስ እና ካቶሊክ የተከፈሉት?
እኮ ታዲያ እነሱ እንግዲህ 451 ላይ በዓለም አቀፍ ደረጃ የተደረገ ጉባኤ አለ ብለን አናምንም። ለምሳሌ እኛ የአሌክዛንድሪያ ቤተክርስቲያን ያልተሳተፈችበት እና አሁን እሱ አይደለም
አይ ይሄ ምልህ አሁን ካቶሊክ ብሎ ሲለይ ካቶሊኮች ያንን ተከትለው ይሄዳሉ አይደለ?
እያልኩኝ ያለሁት እኮ
ኦርቶዶክስ ብለው ደግሞ ሲለይ ኦርቶዶክስ ያንን doctrine ነው still ተከትሎ የሚሄደው አይደለ?
እስቲ እንዴት?
ካቶሊክና ኦርቶዶክስ ተብሎ ተከፈለ ሁለት ቦታ። ልክ ነኝ? ስለዚህ ኦርቶዶክስ የሆኑት still ያንን doctrine ተከትለው ይሄዳሉ። ኦርቶዶክስ ነን ብለው የወጡትን
እሱን አይደለም እኮ ያልኩሽ። 451 ላይ የተደረገው ጉባኤ ኬልቄዶን ዓለም አቀፋዊ ነው ብለንም አናምንም። አሁን ባልሆነ ነገር ነው እኮ እየከሰስሽን ያለሽው። ከሱ በፊት ግን እኮ አላልኩሽ ያኛውን ብናውቀው ያዴ
አይ እኔ ስለ ቤተ ክርስቲያን ነው በአጠቃላይ እያወራው ያለሁት።
ስለ ቤተ ክርስቲያን ከሆነ ያዴ ቤተ ክርስቲያን በኑፋቄ ልጠፋ ትችላለች አትችልም? ለምንድን ይህንን ግልጽ የማናደርገው?
እኮ የትኛዋ ናት የማትጠፋው ነው የእኔ understanding ነገርኩ።
ዓለም አቀፋዊቷ ቤተ ክርስቲያን ያዴ ጌታ ሆይ የጌታ የመሰረታት።
እሺ እኮ የእኔ እንግዲህ ዓለም አቀፏ ቤተክርስቲያን በክርስቶስ ያመነችው አትጠፋም ብዬሃለሁ እኮ ቅድም።
ማለት በክርስቶስ ያመነችዋ ማለት ጌታችን አንድ ጊዜ ነው የመሰረተው። ድጋሚ የምትመሰረታለች እንዲህ ደግሞ?
አዎ እኮ እሷ አካሉ የሆነችዋ እሷን ከሆነ ዓለም አቀፋው የምትለኝ አዎ፣ እንትን
ድጋሚ አንዴ አጠፋም። እሺ አጠፋም። ስለዛ የማጠፋ ከሆነ በዘመን ውስጥ ሁሉ የጌታ ቤተክርስቲያን አለች ማለት ነው።
አጠፋም። ትክክል።
እሺ ያቺ የጌታ ቤተክርስቲያን ዓለም አቀፋዊት ናት።
አዎ ነች።
በዓለም አቀፍ ደረጃ ያለች ቤተክርስቲያን ከሐዋርያት ጀምሮ የመጣች አለች ማለት ነው። ሳጠፋ ልክ ሳጠፋ ያችን የማጠፋዋን ዓለም አቀፋዊቷን ቤተክርስቲያን ደግሞ ዓለም አቀፋዊ ጉባኤያት ይወክሏታል እያልሽ ነው። እና ዓለም አቀፋዊ ጉባኤ የሚወክላት ከሆነ ዓለም አቀፋዊ ጉባኤ ሊሳሳት ይችላል። ምክንያቱም ከተሳሳተ በዓለም አቀፍ ደረጃ ቤተክርስቲያን ልትሳሳት ስለሆነ።
Okay በቃ አይ የጉባኤው ምናልባት በደንብ ማሰብ ሊጠበቅብኝ ይችላል። ምክንያቱም ጉባኤያቶች እንትን ብለው ስላየውኝ ለዛ ነው። ይቅርታ።
አይ ችግር የለም ያዴ። ስለዛ እሱን check አድርጊና በይ። እኛ ስለ ቤተክርስቲያን infallibility ስናወራ ምን እያልን ነው? ቤተክርስቲያን የጌታ አካል እንደመሆኗ፣ የጌታ ስጋ እንደመሆኗ፣ ኢየሱስም ደግሞ ራስ እንደመሆኑ universalist ስህተት ውስጥ ትወድቃለች የሚል ይሄ በጣም አደገኛ ይመስለኛል። የክርስቶስን ሞቱንም ከንቱ የሚያደርግ ነው። ጠፍታ ኑራ ለ1500 ዓመት ሙሉ ከ1500 ዓመት በኋላ ወይ ሉተር አስነሳት አደሳት ቢባል አሊያም ደግሞ እሱ ራሱም ደግሞ እንግዲህ ሚስጥራት ላይ ይሄ የጥምቀቱ የቅዱስ ቁርባኑ ጉዳይ ላይ እንደው ደገኛ የሚመስል አይነት ነገር ትምህርት ስላለው ሉተርም እንግዲህ አሁን ካሉት በተለይ የ Pentecostal denomination ኖች ምናምን በጣም የተለየ ስለሆነ አሁን ጴንጤው ደግሞ የዛሬ 100 ዓመት አካባቢ ነው የመጣው በውጭ ሀገርም ደረጃ ማለት ነው፣ እኛ ሀገር ብቻ ሳይሆን ከ1900 ዓመት በኋላ መንፈስ ቅዱስ እንደ አዲስ መስራት ጀመረ የሚል ነገር ከመጣ ይሄ በጣም አደገኛ ይመስላል። ኢየሱስ ለዘላለም አንድን መስዋዕት አቅርቦ፣ አንድን መስዋዕት ለዘላለም ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ተብሎ በዘላለም ውስጥ ግን ጠፍቷል ሲጀመር ከተባለ የክርስቶስን ደም ማክፋፋት ነው። ይሄ blasphemy ነው፣ ስድብ ነው ብዬ አስባለሁ። እንግዲህ እና anyways እንግዲህ የጉባኤውን ነገር ለማየት ሞክሪ። እግዚአብሔር ያክብርልኝ።
እሺ፣ ግን ዓለማዊ ዓለም አቀፋዊ የሆነ ስብሰባ ተካሂዶ ያውቃል?
አዎ እንዴ።
ማለት ሁሉንም ዓለምን በአጠቃላይ እያሳተፈ?
የጉባኤ ዓለም ላይ ያሉ ሁሉ እረኞች ጥሪ ይደረግላቸውና የሚወክሉ ደግሞ እሱን የሆኑ አካባቢዎችን የሚወክሉ ግን ሊመጡ ደግሞ ይችላሉ ማለት ነው። አንደኛ አንደኛውን የሚወክል ማለት ነው። ለምሳሌ ከኢትዮጵያ የሆነ ያህል ከእንትን የሆነ ያህል እንደሚባለው ያኔ ምናልባት anyways ትልቁ ቁም ነገር ምንድነው?
እስኪ ለምሳሌ አስረዳኝ እሱን።
አምስት አንድ ላስረዳሽ ነው።
አይ አስረዳኝ።
ያኔ እሺ ጥብስ አንዴ አምስት ያህል ምንድነው patriarchate አሉ ማለት ትልልቅ የሆኑ አምስት patriarchate ኦች አሉ ከጥንትም ጀምሮ የመጡ። አሁን ክርስትና እንግዲህ historical ነው ማለት ክርስትና ታሪካዊ ነው፣ አለቀ። ዝም ብሎ እንደሆነ እንደ ደራሽ ዝም ብሎ የሆነ ሰዓት ላይ ብቻ ብቅ ያለ ሳይሆን historical ታሪካዊ ነው። ክርስትና ታሪካዊ ከመሆኑ አንጻር ወደ አምስት patriarchates አሉ። የሮም አለ ለምሳሌ፣ then የአንጾኪያ አለ፣ የአሌክዛንድሪያ አለ፣ የኢየሩሳሌም አለ፣ የኮንስታንቲኖፕል አለ፣ የቆስጠንጥንያ። እና የነዚህ አምስቱ ዋና ዋና episcopate ማን ነው sorry patriarchate ናቸው። እና በእነዚህ ስር ናቸው ብዙዎቹ autocephalous የሆኑ church ኦች እስኪሆኑ ድረስ በእነዚህ ስር ይሆናሉ። ለምሳሌ እኛ አሁን የኢትዮጵያ ቤተክርስቲያን በግብፅ ስር ነበረች አይደል? በአሌክዛንድሪያ ቤተክርስቲያን ስር ማለት ነው። ልክ እንደዛ ማለት ነው። እና አንዳቸው አንዳቸው እንደዚህ እየወከሉ ሊመጡ ይችላሉ። ስለዚ አሁን እሱ ዓለም አቀፍ የሆነውን ነገር በሚወክል ደረጃ፣ ስለዚ ዓለም አቀፋዊ ጉባኤ ላይ የሚደረጉ ነገሮች ሁሉ በዓለም አቀፍ ደረጃ የትኛውም አካባቢ ላይ ያሉ ክርስቲያኖች ሁሉ የሚቀበሉት ይሆናል ማለት ነው። ለምሳሌ የኒቂያው ጉባኤ በዓለም አቀፍ ደረጃ ተቀባይነት አለው። አልቀበልም የሚል ካለ የኒቂያ ጉባኤ ማን ነው አሪዮሳውያን ይባላሉ። Okay፣ Arians ተብለው ከቤተክርስቲያን ከዓለም አቀፍ ቤተክርስቲያን ይገለላሉ ማለት ነው፣ ይወገዛሉ። የቁስጥንጥንያው ጉባኤም ልክ እንደዚሁ ዓለም አቀፋዊ ነው። መንፈስ ቅዱስን ፍጡር የሚል ካለ ይወገዛል። በዓለም አቀፋዊ ቤተክርስቲያን ውስጥ ቦታ አይኖረውም። ወይም ደግሞ ጌታችን ነፍስን አልተዋሃደም ስጋን ብቻ ነው የሚልም ካለ ልክ እንደዚሁ የእነ አቡሊናሪዎስ ልጆች ካሉ ልክ እንደዚሁ። እና በእነዚህ ለምሳሌ በኒቂያው እና በቁስጥንጥንያው ጉባኤ ላይ Niceno Constantinopolitan የሚባል creed አለ። የ Niceno Constantinopolitan Creed Holy Creed ነው፣ ቅዱስ creed ነው። ይህ creed በዓለም አቀፍ ደረጃ ሁሉም ክርስቲያኖች የሚጸልዩት ነው። ጸሎተ ሃይማኖት ተብሎ እንደውም ጭራሽ ሉተራኖችም ይጸልዩታል። ይህንን ደግሞ በጣም የሚያስገርም ሁኔታ ሉተር encourage ያደርጋል። ይህንን ጸልዩ፣ ጸሎተ ሃይማኖትን ድገሙ ይላል። ደጋሚ ነው by the way ሉተር፣ repeat the creed ይላል፣ ድገሙ። እና ሰው ምንድን ነው ልክ እንደዚህ ነው። አሁን በዓለም አቀፍ ደረጃ ሃይማኖታችን ያ ነው። የ Niceno Constantinopolitan Creed ኡ ለምሳሌ ሃይማኖታችን ነው። ስለዚህ ሁሉም ይጸልየዋል ራሱ፣ ይጸልየዋል ራሱ። ልክ እንደዛ ማለት ነው። ዓለም አቀፋዊ ነው የምንለው ከዚህ አንጻር ነው።
እሺ አኬ አመሰግናለሁኝ። በቃ ሌላ ጊዜ በደንብ ደግሞ እንትን ብዬ መጥቼ ጠይቃለሁ። I don't know ከኔ ቀጥሎ ጥያቄ ካለው አላውቅም።
እሺ እህቴዋ ኩዊን።
እኔ የምለው አኬ ግን
አንድ ጥያቄ ብቻ ወጣ ስለሆነ።
ይቅርታ፣ አራት ቆይ ትቀጥላላችሁ፣ አንዴ ትጠይቃላችሁ። ግን አሁን አኬ እነዚህን ዓለም አቀፍ ጉባኤቶችን አነሳቸውና እንደው እነዚህ ዓለም አቀፍ ጉባኤቶች ላይ ለምሳሌ እረኞቹ ይመጣሉ። Almost ወደ 318 ሊቃውንት ነበር ለምሳሌ የኒቃ ጉባኤ ላይ የነበሩት። እንደው እነዛ 318ቱ ሊቃውንት ዛሬ ላይ ካሉት ፕሮቴስታንት ጋር እምነታቸው የሚመሳሰል አለ? ይህን ጠይቃችሁ ታውቁታላችሁ? የእናንተ ተወካይ ነበር እዛ ውስጥ እናንተን የሚወክል የእናንተ እረኛ ነበር እዛ ጉባኤ ላይ? የምርም እስኪ ይህን ነገር አስባችሁታል? ከተሰበሰቡ 318 ሊቃውንት ቤተክርስቲያን እንደ ቤተክርስቲያን ስትሰበሰብ እናንተ እዛ ውስጥ ካሉ አባቶች ጋር እንደው እምነታችሁ የሚመሳሰል አለ ወይ? እንደዛ ካልሆነ ጉባኤው አይመለከታችሁም ማለት እኮ ነው። ጉባኤው ካልተመለከታችሁ ደግሞ ከእውነተኛይቱ ቤተክርስቲያን ውጭ ናችሁ ማለት ነው። እስኪ ለራሳችሁ ጠይቁት ይህን ጥያቄ by the way።
እሺ እኔ ልጠይቅ።
ጥሩ ነው። ከታች ኩዊን ጽፌልሻለሁ በውስጥ እህቴዋ። Anyways ጽፌልሻለሁ ማየት ትችላለሽ። እሺ ቀጥል እዩ ወንድሜ፣ ይቅርታ።
ችግር የለም። እሺ ልደት ያነሳው ሌላ ነገር ነው፣ ብዙ ነገር ያስነሳል። በእርግጥ ጥያቄ ምንድን ነው ላኬ፣ መጽሐፍ ቅዱስ እስትንፋሰ መለኮት የሚባል፣ እስትንፋሰ መለኮት ወይም የእግዚአብሔር ቃል ለ universal ዋ ቤተክርስቲያን ተሰጥቷል ብለህ ታምናለህ?
ለየት የሚያደርግ ነገር አለው። አሁን ሃይማኖት ሲባል፣ አስተምህሮ ሲባል በቃ ለ universal ቤተክርስቲያን ይሰጣል። ያ ሃይማኖት የምንጋደልለት ይሁንና በሁሉም ዘንድ ተመሳሳይ መሆን አለበት። አስተምህሮ ሲባል የኢትዮጵያ፣ የግብፅ ምናምን የሚባል ነገር አይቻልም። በአስተምህሮ ደረጃ ከሆነ ነው ያልኩት። በአስተምህሮ በሃይማኖት ደረጃ ከሆነ በቃ አለቀ። ለጌታ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ መጽሐፍ አይደለም። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ምን ሃይማኖት meaning አስተምህሮ doctrine ማለት ነው። እንደዛ አሁን እሱ እንደዛ ነው። መጽሐፍ ሲሆን ግን በ community ውስጥ የተለያዩ እንትኖች ሊኖሩ ይችላሉ። ምን እያልኩ ነው? ለምሳሌ በአይሁዳውያን ዘንድ የተለያዩ community ዎች አሉ፣ ማህበረሰቦች አሉ አይደል? በአይሁዳውያን ዘንድ ጆሴፈስ ሶስቱን ያስቀምጣል በዋናነት። ጆሴፈስ እነማንን ያስቀምጣል? ለምሳሌ ፈሪሳውያንን፣ ሰዱቃውያንን፣ Essenes ኤሴዎችን፣ ኤሴይ ወይም Essenes እነዚህን ያስቀምጣል። ዘንድ ዲያስፖራዎቹ አሉ። Even ኢትዮጵያ ውስጥ ስትመጣ ደግሞ ቤተ እስራኤል ተብለው ደግሞ ይኖራሉ። እና ምንድነው እነዚህ አይሁዳውያን ከፓለስቲን ውጭ ያሉትም እነዚህ ዲያስፖራዎቹ ምናምን ጨምሮ ይህ በተለይ በአሌክዛንድሪያ ምናምን የሚኖሩ እና ውጭም ደግሞ ያሉ ኢትዮጵያ ውስጥ አይቀር ነበሩ ብያለሁ። ሁሉም የሚይዟቸው መጽሐፍት ይለያያል። ይለያያል ማለት ምን ማለት መሰለህ? ቁጥሩ ማለት ነው። አንዳንዶቹ ጋር በቅዱሳት መጽሐፍት ደረጃ እያዩቸው okay ባለስልጣን አድርገው የሚጠቀሟቸውን ሌላኛው የአይሁድ ማህበረሰብ ጋር ስትሄድ በዛ ደረጃ ላይይዟቸው ይችላሉ። በአይሁዳውያን ዘንድ ደግሞ አንድን መጽሐፍ መጽሐፍ ቅዱስ ነው ወይስ አይደለም የሚለው የሆነ ሊቅ እየተነሳ አይደለም። ይሄ የሊቃውንት ስራ አይደለም። ከዚህ ቀደም የጠቀስኩላችሁ ያ የአይሁድ መምህር ኮኸን ሻዬ እሱም እንደሚናገረው From the Maccabees to the Mishnah በተሰኘው ጽሁፉ ላይ መጽሐፍ ቅዱስ ነው ወይስ አይደለም የሚለውን የሚወስነው community ው ነው። ማህበረሰቡ በምን መልኩ ይዞታል የሚለውን የሚወስነው። በአዲስ ኪዳንም ልክ እንደዚህ ነው። የአዲስ ኪዳን መጽሐፍትም ሆነ በኋላ የብሉይ ኪዳን መጽሐፍትም ስለተቀበልን የሚወስነው community ው ነው። እና በብሉይ ኪዳን ኤሴዎች በዛ ያለ መጽሐፍ እንዳላቸው ይነገራል። ዲያስፖራዎቹም ልክ እንደዚሁ፣ ፈሪሳውያኑ ከዛ አነስ ያለ፣ ሰዱቃውያኑ እንግዲህ ሰዱቃውያኑ ላይ እንግዲህ የተለያየ እይታ ይሰጣል። አንዳንዶቹ አይ በጣም ትንሽ መጽሐፍትን የሚቀበሉት የሚሉ አሉ። የነቢያት መጽሐፍትን ያቃልላሉ የሚሉ አሉ። እንደነ ኦሪጀንስ እና I think እንደነ ጄሮም ያሉ ይህንን ነገር ይናገራሉ። አንዳንድ ሊቃውንት ያስቀምጣሉ ይህንን። አንዳንዶች ደግሞ አይ የለም የሚሉም አሉ። የለም የሚሉ ፕሮቴስታንት scholar ኦች ናቸው። ልክ እንደነ F.F. Bruce ያሉ እነሱ ደግሞ አይ እንደዛ አይደለም ዝም ብሎ ሁሉም ተመሳሳይ ነው የሚሉም አሉ። ያም ሆነ ግን ኮኸን ሻይም እንዳስቀመጠው በ community ደረጃ የተለያየ ብዛት ያላቸው መጽሐፍትን ተቀብለው ኖረዋል። በሐዲስ ኪዳኑ ይኸው ነገር ይቀጥላል። በሐዲስ ኪዳንም community ው እንደ community Geographically አሁን ኢትዮጵያ ያለ፣ ግብፅ ያለ፣ ሌላ ቦታ ያለ ከተቀበሉት ትውፊት አንጻር መጽሐፍት እነሱ እጃቸው ላይ ከደረሰው አንጻር ይዘው ይቀጥላሉ ማለት ነው። እና በዓለም አቀፍ ደረጃ ይሄ ነው መጽሐፍ ተብሎ እንደዚህ የተዘጋ canon እንደዚህ አይነት ነገር የለም። ለዛ ነው አሁን በዓለም አቀፋዊ ጉባኤ ደረጃም የመጽሐፍ ቅዱስ ቀኖና ሲነሳ የማታየው። አየህ፣ በዓለም አቀፋዊ ጉባኤ ደረጃ በዛ creed ላይ፣ Niceno Constantinopolitan Creed ላይ በ73ቱ መጽሐፍ እናምናለን፣ በ76ቱ መጽሐፍ እናምናለን፣ በ80 አሃዱ መጽሐፍ እናምናለን ሳይሆን ያሉት በእነዚህ ሁሉ አላሉ፣ ወይም በ66ቱም አላሉም። ምናልባት አስፈላጊ ከሆነ ያሉት ምንድን ነው? አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተ ክርስቲያን እናምናለን። አሁን በዓለም አቀፍ ደረጃ ይህን ያሉት እና እንደዛ ነው ወንድሜ።
Yeah, okay። የኔ point ምንድን ነው? ለዓለም አቀፏ ቤተክርስቲያን ነው መጽሐፍ ቅዱስ ወይም መመሪያዋ የተሰጣት ከተባለ እንዳልከው በየ community ው የተለያዩ ቁጥሮች የሚኖሩ ከሆነ ዓለም አቀፏን ቤተክርስቲያን እንደው አይገነጥላትም ወይ? ማለት ገንጥልጥል ብላ አትታይም ወይ? ምክንያቱም ለአንድ ለ universal ቅድምም ስታወራ ስለነበር ነው። አንዷን universal ቤተክርስቲያን አስበህ እያወራ ስለነበር በየ community ው የተለያዩ ቁጥር ካለ ያቺ ለዛች universal ቤተክርስቲያን አንድ የሆነ ወጥ የሆነ ነገር የላትም ማለት ነው። ስለዚህ ይከፋፍላታል።
እሺ፣ አይከፋፍላትም። ይኸው ለምሳሌ የግብፅ ቤተክርስቲያን እና የኢትዮጵያ ቤተክርስቲያን ይኸው ይለያያል ይባላል አይደለ? የመጽሐፍት ይዘታቸው አሁን ካለው አንጻር ቢያንስ እንኳን እንየው ብንል ግን ይኸው አለያያቸውም። የመጽሐፍት ብዛት እኮ አይለያይም። የመጽሐፍት ብዛት አብያተ ክርስቲያናትን አይለያይም። በእኛና በፕሮቴስታንቶች መካከል ያለው ትልቁ ልዩነት እኮ የመጽሐፍ ቅዱስ ብዛቱ አይደለም። እሱ ሃይማኖት ላይ ነው። አብያተ ክርስቲያናትን የሚለያየው ሃይማኖት ነው። ለቅዱሳን አንድ ጊዜ ፈጽሞ የተሰጠው ሃይማኖት ስለሆነ አብያተ ክርስቲያናትን የሚለያየው የቃላት አጠቃቀም አይደለም፣ የመጽሐፍት ቁጥር ብዛት አይደለም፣ 73 60 ምናምን እንደዚህ እንደዛ መሆኑ አይደለም። ከጥንት ጀምሮም እንዴ በጣም ለብዙ ጊዜ እኮ የመጽሐፍ ቅዱስ ቀኖና እኮ ገና በደንብ እኮ ያልተያዘበት ጊዜ እኮ ነበረ። ለምሳሌ ዕብራውያን መጽሐፍ ቅዱስ ነው አይደለም የሚለው እኮ ክርክር ነበረበት እኮ። ዮሐንስ ራእይ መጽሐፍ ቅዱስ ነው አይደለም የሚለው፣ ዮሐንስ መልእክቶች ላይ፣ የጴጥሮስ መልእክቶች ላይ በጣም ብዙ እኮ dispute ኦች ነበሩ። መጽሐፍ ቅዱስ ነው አይደለም የሚሉ እንዲህ እንዲህ ያለበት ሁኔታ ላይ ራሱ እኮ ነበረች ቤተክርስቲያን። በዛ ሁኔታ ውስጥ ግን ቤተክርስቲያን ተከፋፍላለች ማለት አይደለም። አየህ፣ ምንድነው ትልቁ ቁም ነገር? መጽሐፍቱን እንግዲህ አንዳንዶቹ በዛ ያለ መጽሐፍት ይደርሳቸዋል በትውፊት ሲቀበሉ። እንዴ ጭራሽ መጽሐፈ ሄኖክ እኮ ጠፍቶም ነበረ። በዓለም ደረጃ እኮ ጠፍቶ እኮ ኢትዮጵያ ውስጥ ብቻ ነበር ያለው ሰው የ Ethiopic Enoch ማለት ነው። So እኛ ሀገር ብቻ ለምሳሌ ከነበርና ሌላው ዓለም ከጠፋ even መጽሐፍ ቅዱስ ከሆነም ራሱ ሌላው ዓለም ላይ እንግዲህ ይዞት ሊያስቀጥለውም አይችልም ማለት ነው። Okay፣ ሊያስቀጥለውም አይችልም። ስለዛ ችግር የለም። እነሱ ጎደለባቸው፣ ግን ቢጎድል ሃይማኖቱ አይጉደል እንጂ ያን ያህል ችግር የለም። ምንም የሚያመጣባቸው ምንም ለውጥ የለም። መጽሐፈ ሄኖክን ባያካትቱ፣ ኩፋሌን ባያካትቱ፣ እኛ ደግሞ እንደው የምርም መጽሐፈ ሄኖክና መጽሐፈ ኩፋሌ አሁን በሲኖዶስ ደረጃም አዎ ነው ተብሎ ቢሰጥም እኔ በአይሁዳውያን ዘንድም ተቀባይነት አላቸው ብዬ አምናለሁ። እነ መጽሐፈ ሄኖክ ማለት ነው። በአባቶች ዘንድ ግን የተለያየ እይታ ይሰጣል። ራሱ መጽሐፈ ሄኖክ ላይም አንዳንዶች ነው የሚሉ አሉ፣ አንዳንዶች አይደለም የሚሉ አሉ። በአባቶች ዘንድ እነ ተርቱሊያን defend አድርገውለታል። ጭራሽ ኧረ ይሄማ መጽሐፍ ቅዱስ ነው ብለው እነ ይሁዳ ጠቅሰውለታል። ከዛ ላይ ሲጠቅሱ ትንቢት በማለት ስለሆነ የጠቀሱት የእግዚአብሔር ቃል እንደሆነ አድርገው እንደሚያዩ ማሳያ የሚመስል ነገር አለው። የነ ማርቲን አቤ ግን ደግሞ መጽሐፊ የ Dead Sea Scrolls የሙት ባህር ጥቅሎችን ወደ እንግሊዝኛ የተረጎሙ ናቸው። እዛ ላይ አይሁዳውያን authoritatively እንደሚጠቀሙት ባለስልጣን አድርገው መጽሐፍ ቅዱስ አድርገው እንደሚጠቀሙ የሚያሳይ ነው ብለው ያስቀምጣሉ እነ መጽሐፈ ሄኖክን። ምንድነው ትልቁ ቁም ነገር? በትውፊት የተቀበሉትን ይዘው ይቀጥላሉ። ሃይማኖት ላይ ግን ማንም መለያየት አይችልም። በቃ ቁም ነገሩ እዛ ጋር ነው ወንድሜ፣ ሃይማኖት ላይ ነው። የሃይማኖት ልዩነት ነው አብያተ ክርስቲያናትን የሚለየው እንጂ የመጽሐፍት ብዛት አይደለም።
አይ ነው። ስለዚህ ያው በ universal ቤተክርስቲያን ወጥ የሆነ መጽሐፍ የለም። እዚህም ኢትዮጵያም ያለ፣ ግብጽ ያለ፣ ሌላም ቦታ ያለ የኔ ልክ ነው ብሎ
ወጥ የሆነ መጽሐፍ የለም ነው ወይስ መጽሐፍ ወጥ የሆነ መጽሐፍ የለም ነው ወይስ የመጽሐፍ ቁጥር የለም ነው?
ተመሳሳይ ማለት ያው ተመሳሳይ ስል በቁጥር እዚህም ያለው ግብፅም ሌላም ቦታ ያለው ተመሳሳይ እኩል የለውም ማለት ነው።
የመጽሐፍ ቁጥር ነው ወይስ የመጽሐፍ ቁጥር ብለህ ለየው።
የትኛዋ ናት? አዎ፣ የመጽሐፍ ቁጥር።
የመጽሐፍ ቁጥር ከሆነ የመጽሐፍ ቁጥር ወጥ የሆነ የመጽሐፍ ቁጥር የለም፣ open ነው። በክርስትና ውስጥ የመጽሐፍ ቅዱስ ቁጥር open ነው። ምንም ይገልጽ ነው። ምንም በዓለም አቀፍ ጉባኤም ተደርጎበትም አያውቅም።
ስለዚህ universal ያ አንድ ብለን universal ብለን የጠራናት ቤተክርስቲያን የተለያየ መመሪያ ይዛ መቀጠል ትችላለች እንዴ ታዲያ?
የምን የተለያየ መመሪያ? ሃይማኖት ላይ ምንም ልዩነት የለም እኮ ብያለሁ።
በቁጥር አይ ሃይማኖት ሳይሆን
ሃይማኖት
Okay።
ቃሌ መመሪያ
አንዴ እዩ ይቅርታና በመሀል ገባው።
ወይ
ለምሳሌ እነ ቅዱስ ኢራኒየስ በነበሩበት በዛ ለሐዋርያት በቀረቡበት በዛ ዘመን ላይ፣ ከዛም በፊት የነበሩትን ግኖስቲካውያን መናፍቃኖች የጴጥሮስ ወንጌል፣ የማርያም ወንጌል፣ ሌላ ሐዋርያቱ ለቤተ ክርስቲያን address አድርገው ከጻፉት ውጭ ይጽፏቸው የነበሩ፣ በሐዋርያት ስም ይጽፏቸው የነበሩት መጽሐፍ ቅዱስ እያሉ ወይም መልእክታት እያሉ ይጽፏቸው የነበሩትን እነዛን መጽሐፍት ማን ነበር ሲለያቸው የነበረው? እውነተኞቹን ከሐሰተኞቹ?
አዎ፣ ይሄ ችግር የለም። Canonize ሲደረግ የተለዩ አባቶች ናቸው።
አይ ንገረኝ፣ ንገረኝ። ነበር ሲለያቸው የነበረው ማን ነበር?
አባቶች።
አንድ ግለሰብ ነው ሲለያቸው የነበረው ወይንስ ቤተክርስቲያን እንደ ቤተክርስቲያን ነበር ስትለይ የነበረው?
አይደለም፣ ጉባኤ ነው። በጉባኤ ደረጃ ነው። እሺ።
So በጉባኤ ደረጃ ይሄ ነገር ከተለየ ያ ጉባኤ infallible ነው፣ ቤተክርስቲያን ስለለየችው አይደለ? ያቺ ቤተክርስቲያን ይህንን ስራ የመስራት ማን ነው ስልጣኑን የሰጣት?
አይ፣ እኔ ጉባኤው infallible ነው ልል ለማለት
እውነተኛውን ከሐሰተኛው ነው እኮ ነው። አይ no፣ ጉባኤ መጽሐፉን እውነተኛነቱን ከሐሰተኝነት የመለየት አቅሙን ያገኘችው ቤተክርስቲያን ከምን አንጻር ነው? ሐሰተኛውን ከእውነተኛው መለየት የቻለችው በምንድን ነው?
ያው ጉባኤው ሲሰበሰብ እንግዲህ የነበረውን እናውቃለን። መጽሐፍት ሲሰበሰቡ
እኮ በምንድን ነው የለየችው ነው የምልህ። በምንድን ነው የለየችው? ይሄ ነው አራቱ ወንጌላት በቃ እኚህ ብቻ ናቸው። ይሄ ሐሰት ነው፣ ይሄ የጳውሎስ አይደለም፣ ይሄ ጴጥሮስ እንደዚህ እንደዚህ አልጻፈም፣ ይሄኛው ነው የጴጥሮስ፣ ይሄኛው በስህተት ነው ብላ ለይታ መቀበል የቻለችው፣ ለይታ ማስቀመጥ የቻለችው በምን አይነት መስፈርት ነው? እንዴት ነው የምመልሰው ጥያቄ?
አዎ፣ Okay፣ yeah፣ እኔ አሁን የእነሱ መስፈርት እንዲህ ነው ልል አልችልም፣ ግን መስፈርቶች ይኖራሉ ሊለዩባቸው።
ግን ለይተዋለች አይደለ ቤተክርስቲያኒቷ?
በዛ እነሱ ያወጡት አዎ፣ እነሱ ያወጡት መስፈርት ቢኖርም ከመንፈስ ቅዱስ እርዳታ ውጭ ይሆናሉ ብዬ አላስብም።
No የኔ ጥያቄ So መንፈስ ቅዱስ ይህንን ስራ ከሰራችሁ ቤተክርስቲያን ጋር ነበር ማለት ነው አይደለ?
አዎ፣ እነዛ አባቶች እኮ የተሳሳቱበት ትምህርት የለም።
አባቶች No እኔ ማውራኑ ስለ ቤተክርስቲያን ነው። ቤተክርስቲያን እንደ ቤተክርስቲያን ርዕሱ እሱ ስለሆነ ይሄንን ስህተተኛውን ከእውነተኛው የለየችው፣ ቆይ አንድ ያዳምጠኝ።
አይ ነው እኮ ቤተክርስቲያን ያው የሰዎች ስብስብ ነው።
እውነተኛውን ከስህተተኛው ቤተክርስቲያን የለየችው መንፈስ ቅዱስ ከእሷ ጋር ስለሆነ ነው አይደለ?
Yeah።
So መንፈስ ቅዱስ ከቤተክርስቲያን ጋር ስለሆነ እውነተኛውን ከስህተተኛው መልሳለች፣ ለይታለች። ያንን ለይታ ከዛ ትክክለኛውን መጽሐፍ የሰጠችው ቤተክርስቲያን ማናት?
ማናት? ቤተክርስቲያን ማን ነው የምጠይቀኝ ስሟን?
የትኛዋ መሰረተ ክርስቶስ ናት? ሉትራን ናት? የትኛዋ ናት? ይሄንን ለይታ ምንጩን ትክክለኛው ይህ ነው በቃ እስትንፋሰ እግዚአብሔር God's breath ብላ የሰጠችው እነዛን መጽሐፍ የቷ ቤተክርስቲያን ናት?
የቷ ቤተክርስቲያን የሚለው እንግዲህ እንደተባለው ጉባኤያት ቀኖና ላይ ጉባኤ ነበረ።
የትኛዋ ቤተክርስቲያን ናት እኮ?
በዛ የትኛዋ ማለት
የትኛዋ ቤተክርስቲያን ናት? ነገረኝ። አንተ አሁን ለምሳሌ አንተ ያለህባት ቤተክርስቲያን ናት እሱን ስራ የሰራችው?
ቀድሞ የነበረችው ቤተክርስቲያን ነች። ልደት ስሟን ነው የምጠቅሰው።
አንተ ያለህባት ቤተክርስቲያን ናት እሱን የሰራችው? ለምሳሌ አንተ ያለህባት ቤተክርስቲያን እዚህ ነገር ላይ አይደለችም አይደለ?
እኔ ያለሁባትም ኦርቶዶክስም ካቶሊክም አይደለችም።
አይደለም። ያንተን መልስልኝ። አንተ ያለባት ቤተክርስቲያን እዚህ ስራ ውስጥ ነበረች?
የሁላችንም አይደለችም አልኩ እኮ። ያ ያካትታል ይሄ ያካትታል እንዴ?
ያንተን መልስልኝ፣ መልስልኝ። እኔ መልስልሃለሁ። እኔን መልስልሃለሁ። እንዴት justify እንደማደርግ አሳይሃለሁ።
የኦርቶዶክስም የካቶሊክም አይደለችም።
መልስልኝ። እሺ፣ ማናት?
ልደት ወዴት ነው የምትሄደው እንዴ?
ማናት? የትኛዋ ቤተክርስቲያን ናት?
የትኛዋ ተብላ ተጠቅሳለች? አልተጠቀሰች።
እንደ አጠቃላይ የፕሮቴስታንት የትኛውም church እንደሌለ እዛ ውስጥ ታውቃለህ።
የክርስቶስ
So ከመንፈስ ቅዱስ ርቀዋል ማለት ነው እነሱ።
አይ የክርስቶስ ቤተክርስቲያን የክርስቶስ ቤተክርስቲያን
ስለዚህ አሁን የትኛዋ ናት? ያቺ የክርስቶስ ቤተክርስቲያን አሁን ላይ የት ነው ያለችው? ያቺ የክርስቶስ ቤተክርስቲያን
አሁን አለቻ በምድር ላይ አለች።
የት ቦታ?
ያ
መካነ ኢየሱስ ናት? ሉትራን ናት? ጴንጤቆስታል ናት? የትኛዋ ናት?
ልትሆን ትችላለች። እኔ መስፈርቴ ከስሙ ሳይሆን ትክክለኛውን አስተምሮ ይዛ የቀጠለችው ነው።
እኮ የትኛዋ ናት? በቃ ቀጥል። Okay፣ እሺ።
አይ ትክክለኛውን አስተምሮ ይዛ የቀጠለች እንጂ ስም አልጠራልም።
Okay፣ እንደዛ ካልከኝ አንድ የመጨረሻ ጥያቄ ልጠይቅ። የአንተ ቤተክርስቲያን አሁን ያለባት ህብረቷ ምንድን ናት? ንገረኝ እስኪ። ይቅርታ፣ የመጨረሻ ጥያቄ። ምንድን ነው ህብረት የምታደርገው ሙሉ ወንጌል፣ መካነ ኢየሱስ፣ መሰረተ ክርስቶስ፣ ቃለ ሕይወት ምን ውስጥ ነው ያለው አሁን አንተ?
ምንድን ናት ማለት ቤተክርስቲያን ነች እኮ። አይ እሱ ያው የወንጌል አማኝ የሚለው ይበቃል። አስፈላጊ አይደለም።
ምንድን ንገረኝ፣ ንገረኝ፣ አስፈላጊ ነው። ንገረኝ፣ ንገረኝ፣ አስፈላጊ ነው።
አስፈላጊ አይደለም።
ንገረኝ።
እሺ ECRC ነው ልንገርህ፣ ECRC
እንዴ!
ይሄ ራሱ ይሄ ራሱ ምን ያሳያል?
ነው። እሺ ECRC ነው መልስ።
ምንድን ነው ECRC?
አሁን እኔ የጠየኩትን
Abbreviation ኑን እስቲ አብራራ እንትን በለው።
ምን ያደርግላችኋል?
ለምንድን ነው አሁን
እኔ ቆይ ለምን አይ ሀሳቡ ላይ አቂ ለምንድን ነው ትኩረት ማታደርጉት?
እኔ ብጠይቀኝ ኦርቶዶክስ ነኝ ብዬ በጣም በልበ ሙሉነት ነው የምናገረው።
አይ ECRC የነቢይ ጥሌ church መሰለኝ። ECRC።
እሺ፣ ECRC ውስጥ ከሆነ ይሄ ልጅ ያለው ECRC ውስጥ ከሆነ ይሄ ልጅ ያለው ECRC ቤተክርስቲያን ውስጥ ያሉ አማኞች ከቀደሙት አብያተ ክርስቲያን ወይም ደግሞ ከጥንታውያን አባቶች ጋር ያላቸውን የእምነት አንድነት አሳየኝ እስኪ። በዛ ጉባኤ ላይ ከነበሩት አባቶች ጋር፣ በዛ ጉባኤ ጋር መጽሐፍ ቅዱስን ሲለዩ ሲያጠሩ ከነበሩት ጋር ማለት ነው ያለህን ህብረት፣ የእምነት ህብረት አንድነትን እስኪ ያሳየኝ።
የእምነት አሁን ይኸውልህ አይደለም ልደት
አንተ ወደኋላ ሄድና ቆጥረህ የ ECRC church ሄደህ እስኪ አገናኝልኝ፣ ከጥንታውያኑ ጋር አገናኝልኝ።
አይ ለምንድን ነው ይሄ? አይ አታስቀኝ። አንደኛ፣ ሁለተኛ ለምንድን ነው ጥያቄ divert የምታደርገው?
ለምን
እኔ የጠየኳችሁን ጥያቄ አዎ አልመለሳችሁም።
Divert አላደረግኩኝም። አንተ ያለባት ቤተክርስቲያን፣ አንተ ያለባት ቤተክርስቲያን ወደ ኋላ ሄደ እስኪ አሳየኝ። ከሌሎ ከእምነቷ ከቀደሙ አባቶች ጋር እስኪ ይመሳሰላል አይመሳሰልም? እሱም proof አድርግልኝ እስኪ።
የሚለያየውን አሳየኝ መጀመሪያ።
Show us፣ አንተ አሳየን እንጂ proof አድርግልን። አንተ ነህ እምነትን የምታውቀው። የእምነቴ የእኔ ቤተክርስቲያን ከቀደሙት አባቶች ጋር በዛ በጉባኤ ላይ ሲሰበሰቡ ከነበሩት ጋር፣ በ325 ኒቂያ ጉባኤ ላይ ከነበሩ አባቶች ጋር፣ ከኤፌሶን ጉባኤ ጋር፣ ከዛም በፊት ከነበሩት ከቀደሙ ክርስቲያኖች ጋር እስኪ አንተ ያለህባት ቤተክርስቲያን የእምነት አንድነቷን አሳየን እስኪ።
አዎ የኛ ቤተክርስቲያን መጽሐፍ ቅዱስ ነው መሰረት አድርጋ ያለችው። ከመጽሐፍ ቅዱስ ውጪ ሆና ከሆነ መሰረቷ መጽሐፍ ቅዱስ ነው እንዴ።
መሰረቷን አልጠየቅኩም። እኔ መሰረቷን እስኪ እምነቷን አሳየኝ እስኪ፣ አሳየኝ። ወደኋላ ሂድና እስኪ
መጽሐፍ ቅዱስ መጣ አይደለም? መጽሐፍ ቅዱስ አይደለም ልደት ይኸውልህ።
በቃ ቀጥል። ማን ቆይ፣ እሺ፣ ማን የሰጠ መጽሐፍ ቅዱስን ማን የሰጠ?
እሺ ለምንድን ነው የኔን ጥያቄ የማትመልሰው?
60 Okay እሺ፣ መጽሐፍ እምነቷ መጽሐፍ ቅዱስ ቆይ፣ ይኸውልህ፣ እስካሁን እየጠየቃችሁ ነበረ።
አንተ እኮ መመለስ እንትን ስልህ ቀየርከው። አይ ለምን ቀየርከው? እኔ ያልገባኝ ነገር ለምን ቀየርከው?
No አይ እስካሁን እየጠየቀ የለም። አንዴ እዩዬ ወንድሜ
አይ ለምን ቀየርከው ጥያቄ? እኔ እኮ ጠይቄ ነበር
ቆይ ቆይ፣ እስካሁን አኬን እየጠየቅከው ነበረ፣ እየመለሰ ነበር። ያዲም እየጠየቀችው እየመለሳቸው ነበር።
እኮ እኔ ልትመልስ መስሎኝ ነው የተቀበልኩ።
ስለዚህ አሁን ደግሞ የመጨረሻ no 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 no፣ ይኸውልህ እዩ መጽሐፍ ቅዱስን አሁን የ ECRC church እምነቷ መሰረቷ መጽሐፍ ቅዱስ ነው አልከኝ።
አይ ልትመልስ መስሎኝ ነው የተቀበልኩ።
Okay then ጥሩ። እንደዛ ከሆነ እጅ ላይ ያለውን መጽሐፍ ቅዱስ 39ኙን የብሉይ ኪዳን 27ቱን የሐዲስ ኪዳን በዚህ መልክ ይሄ ነው መጽሐፍ ቅዱስ ብሎ የሰጠህ ማን ነው?
አይ መጽሐፍ ቅዱስ ያው የአባቶችን ልንገርህ።
ለአንተ church ማን የሰጣት? ማን የሰጣት?
አሀ okay። አሁን በ66ቱ እና በ80 አህዱ ሆነ።
እሺ አደለም አደለም። እጅ እምነታችን የእኛ ቤተክርስቲያን እምነት አደለም።
እንደዛ ከሆነ
የእኛ እምነት ቤተክርስቲያኗ የተመሰረተች አላልኩ ቃሌ ልጠራን አላለ።
አይ እንደዛ ከሆነ ቃሌ ልጠራው ነው።
Church የተቀበለች መጽሐፍ ቅዱስን ከየት አመጣች? Church አንተ ያለባት church አሁን ላይ የያዘችው መጽሐፍ ቅዱስ ከየት አመጣች?
ያ ከአባቶች የመጣ ነው።
ከነማን? የትኞቹ አባቶች?
ከአባቶች እኔ እነ ጀሮም እያልኩ ልጥቀስ እንደዚህ።
እነማን? የትኞቹ አባቶች? እኮ እምነትህን እንግዲህ ከአባቶች ጋር አሁን አመሳስልልኛ እያል ወደ መጽሐፍ ቅዱስ ስመጣ አሁን ታመሳስልልኛለህ። የግድ በእምነት አንድ ካልሆንክ በስተቀር ከእነሱ መጽሐፍ ቅዱስን አንተ መቀበል አትችልም ማለት ነው።
ስለዚህ ውይይቱ
የግድ በእምነት ከእነሱ ጋር ካልተመሳሰልክ በእምነት ከእነሱ ጋር
እሺ ልደት ውይይቱ ስለዚህ 66 እና 81 ሆነ ማለት ነው።
አይ እንደዛ አልነበረም የጠየኩህ። ስለዚህ church ከየት እንዳመጣችም አላታውቅም።
ስለዚህ አይ አይደለም
መጽሐፍ ቅዱስን ጠይቅ። በቃ ቀጥል ከአክሊል ጋር ቀጥል ከአክሊል ጋር።
አንተስ አይደለም አንተ ራስህ መልስልኝ። መጠየቅ ቀላል እኮ ነው። 81 አህዱ 80 አህዱ ከአባቶች የመጣ ነው ብለህ ታምናለህ አንተ ራስህ?
ቤተክርስቲያን ናት የሰጠችኝ መጽሐፉን። በል ቀጥል አንተ።
እኮ ከአባቶች የመጣ ነው።
ቤተክርስቲያን የሰጠችኝ ካልኩ ቤተክርስቲያን ይህንን መጽሐፍ የሰጠችኝ ለእኔ በምን አይነት መንገድ እንደተቀበለችው፣ እንዴት canonize እንዳደረገችው ምናምን በሂደት መሄድ ማውራት እንችላለን። አንተ ግን ማን እንደሰጠ እንኳ የአንተ ቤተክርስቲያን ይህን መጽሐፍ ቅዱስ ማን እንደሰጣት እንኳን አታውቅም፣ አልመለስክም።
ስለዚህ ልደት አዎ መጠየቅ ቀላል እኮ ነው። አንተም መልስልኛ። መጽሐፍ ቅዱስ ላይ ከአባቶች ነው የመጣው አልከኝ አይደል?
መለስኩኝ። እኔማ እኮ ቤተክርስቲያን የሰጠችኝ
አባቶች የማያውቁት መጽሐፍ እናንተ 80 አህዱ ላይ የለም?
ቤተክርስቲያን ናት የሰጠችኝ።
80 አህዱ ላይ አባቶች የማያውቁት መጽሐፍ የለም?
እስኪ አባቶች የማያውቁት መጽሐፍን እስኪ proof አድርግልኝ አንተ በማስረጃ አርግልኝ እስኪ proof አርግልኝ አርግልኝ እስኪ አሳየኝ አሳየኝ show us proof አድርገው እስኪ።
እኮ የለም። አይ አንተ ንገረኛ።
ቤተክርስቲያን እናንተ እጃችሁ ላይ ናኔ አንተ አይደል ተሳስታችኋል ያልከው?
ቅድም ይኸውልህ አይደለም
እጃችሁ ላይ ያለው መጽሐፍ ቅዱስ ይሄ ስህተት ነው የሚለው እስኪ proof አድርግልኝ እስኪ።
ስለ ዓለም አቀፏ ቤተክርስቲያን ስታወራኝ ነበር። በዓለም አቀፍ ደረጃ ማይታወቅ በኢትዮጵያ የሚታወቅ መጽሐፍ የለም።
በቃ ሻዬ proof ማድረግ አልቻልክም። በቃ ቀጥል ከአክሊል ጋር ወንድሜ። እስኪ proof አድርግልኝ እሺ፣ አሳየኝ እሱ አሳየኝ እኮ እሺ፣ አውጣና አውጥተህ እስኪ document አሳየንና ይሄ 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 ብለህ አሳየን፣ ለይተህ አስቀምጦን አሳየን።
እንዲህ መቃብያን ማለት አለብኝ እንዴ? እሺ አሁን ላሳይ አልችልም፣ ግን ታውቀዋለህ አንተ ራስህ ኢትዮጵያ ውስጥ ብቻ ያለ ከኢትዮጵያ ውጭ
በቃ ማሳየት ካልቻልክ ቀጥል ከአክሊል ጋር ቀጥል። በቃ ከአክሊል ጋር ሂድ።
አንተ እኮ ነው ገብተህ የረበሽከው እንጂ ጥሩ እያወራን ነበር በቅድሙ ጥያቄ።
የአንተ church እምነቷ ከቀደሙ አባቶች ጋር እንደማይመሳሰል አሳየው። መጽሐፍ ቅዱስንም ከማን እንደተቀበለች የአንተ church አታውቅም።
እኔም ያንተን አሳየው።
አላሳየኸኝም።
አሳየው ያንተን።
ቀጥል።
መቃብያን መጽሐፍ በዓለም አቀፉ ደረጃ አለ፣ ተመሳሳይ ነው።
እዚህ ጋር አንድ ነገር ምናልባት እዩ፣ ቆይ አንዴ፣ እንትን ከዚህ በፊት I think ከስፒሮስ ጋር እያወራን 81ዱንና አሁን እሱ ግሪክ ኦርቶዶክስ ሆኖ የሚቀበላቸው የመጽሐፍ ቅዱስ list ኦች አሉ እና I think ወደ 73 ናቸው። So በዛ መሀል ራሱ difference አለ እና ያው ጥላው meaning አሁን እናንተኛን በፕሮቴስታንት umbrella ሆናችሁ ትለያያላችሁ የሚል አስተያየት ይመጣል ብዙ ጊዜ ማለት ነው። ግሪክም ሆነ Oriental ሆነ ግን still ኦርቶዶክስ በሚል umbrella ነው ስር ነው ያለው እና እንደዚህ አይነት ደግሞ like በመጽሐፍ ቅዱስ የተያዙ በእጃቸው ላይ ያለ ማለት ነው። እንደዚህ አይነት ልዩነት አለ። I think የእዩ ሀሳብ እንደዛ ይመስለኛል። ልደትዬ እንትን ካለ
ሀሳቡ እንደዛ ከሆነ በአጭሩ መልሳችን ምንድነው? Actually ገና ከ Eastern ኦርቶዶክሶች ጋር ሙሉ በሙሉ አንድነት ባይኖርም ግን ይህንን ከግብፅ ጋርም እኮ ማስተካከል ይቻላል። ግብፅም አንድ ነን ከግብፅ ጋር፣ ግን የተለያየ የመጽሐፍ ቁጥር ነው ያለን። ይህንን በምን መልኩ ነው የምንመልሰው ከተባለ በአጭሩ አብያተ ክርስቲያናትን የሚለያየው የሃይማኖት ጉዳይ ነው። ፕሮቴስታንቶች ላይ ልዩነት አለ፣ በፕሮቴስታንት ስም ተቀመጣችሁ ብለን ስንናገር ከምን አንጻር ነው የምንናገረው? ለምሳሌ የድህነት ትምህርት ላይ ልዩነት አለ። ጥምቀት ያድናል ሲል አንዱ፣ አንደኛው ይመጣና ጥምቀት አያድንም ይላል። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ሲል አንዱ፣ አንደኛው ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ይላል። አይደለም የሚለውን ደግሞ የመጀመሪያዎቹ reformer ኦች እነ ማርቲን ሉተር አጋንንታዊ ብለዋቸዋል። አሁን ላይ ለምሳሌ እዩ ለምሳሌ እንግዲህ ነቢይ ተብሎ በሚጠሩ ሰዎች የሚመራ በለውና ቸርቾች ውስጥ ከሆነ ያለው ጴንጤ ነው ማለት ነው። ስለዛም ጴንጤ ከሆነ የጴንጤን ቴዎሎጂ ለምሳሌ የመጀመሪያው reformer ማርቲን ሉተር አጋንንታዊ ይለዋል። አሁን እዩ ያለበትን እንግዲህ ያዲ አንቺ ያለሽበትን ስለማላቅ ማለት ነው። ሉትራን ካሉሽ በቃ ይለዋል እንደዛ። ወይም ቅዱስ ቁርባኑን እውነተኛ የራሱ የጌታ ስጋና ደም እንደሆነ የማትቀበይ ከሆነ በዚህ ደረጃ አንዱ አንዱን አጋንንታዊ የሚልበት ሁኔታ ውስጥ ስላለ ልዩነት በግልጽ አለ። የሃይማኖት ነው ልዩነቱ። አየሽ፣ ልዩነቱ የመጽሐፍ እሱ open ነው እኮ ብለናል። የመጽሐፍ ቁጥር ብዛት open ነው። የቀኖና ጉዳይ ቀኖና ዶግማ አይደለም እኮ በራሱ። የመጽሐፍ ቁጥር ዶግማ ነው እንዴ?
ማኬ በዶግማ እናንተ ጋር ልዩነት የለም?
አይደለም። የእኛና የግብፅ
No፣ አይ፣ Eastern Orthodox።
እሺ፣ የዶግማ ልዩነት አለው። እኔ የአገላለጽ ልዩነት አለ ብዬ ነው ማምነው። አሁን ላይ እንደዛ እያሉ ስለሆነ theologian ኦቻችን የእኛም የእነሱም እየተገናኙ we're one፣ ልዩነታችን የቃላት ብቻ ነው እያሉ ነው።
ስለዚህ ከኛ ጋርም በክርስቶስ ባህሪና አካል አንድ ናችሁ ማለት ነው።
ማለት እናንተ እንደ Eastern Orthodox ታምናላችሁ እንዴ?
ሁለት ባህሪ አንድ አካል በሚለው የቃላት ልዩነት ነው ካልክ okay፣ ስልክ ገብቶበታል።
እሺ፣ ይቅርታ በጣም። እሺ። አንተ ምን እንደ Eastern ኦርቶዶክሶች ታምናለህ እንዴ አንተ?
አይ፣ የቃላት ነው ካልክ ሁለት ባህሪ አንድ አካል የሚለው Eastern Orthodox ም ታምናለች።
እኮ አንተ ሁለት ባህሪ አንድ አካል ስትል ልክ እንደ Eastern Orthodox ነው።
የእናንተ ለምንድን ነው ታዲያ የቃላት ልዩነት የሆነው? ማለት ሀሳቡ አንድ ነው፣ በቃል ነው ልዩነቱ መልኩ አይደል?
አዎ እኮ አዎ፣ አሁን የ Eastern Orthodox እና ለምሳሌ የእኛ theologian ኑ ማለት ነው ተሰባሰቡና ሲያወሩ ምን አሉ? ከሁለታችንም theologian ተሰባስበው ማለት ነው፣ እኛ ሁለት ባህሪ አንድ አካል ስንል እንዲህ እንዲህ ማለታችን ነው ብሎ አስረዱ። እነዛ እኛ በእኛ በኩል ያሉትም እኛም አንድ ባህሪ አንድ አካል ስንል ልክ እንደዚህ እንደዚህ ነው ብለው አስረዱ። ሁለቱም ሲያስረዱ ተሰማምተው ቁጭ ብለው ከተሰማሙ በኋላ፣ አንዱ አንዱን ከሰማ በኋላ okay ልዩነቱ የቃላት እንጂ የሃይማኖት ለካ አይደለም ወደሚል እየደረሱ ነው። እንግዲህ እንደዛ ያሉት ራሳቸው ናቸው የተገናኙት። የእናንተ ግን ሁለት ባህሪ አንድ አካል ስትሉ ምን እያላችሁ እንደሆነ ስለማላቅ የእናንተን መናገር አልችልም።
አይ፣ ግን የእናንተን ተመሳሳይ የቃላት ብቻ መሆኑን ማወቅ ፈልጋለሁ። እስኪ ንገረኝ። Eastern ኦች ምን እያሉ ነው እንደዛ ሲሉ፣ Oriental ኦች እንደዚህ ሲሉ ደግሞ ምን እያሉ ነው? እስኪ ባውቀው።
እሺ፣ ከርዕሳችን እየወጣን ነው። ግን በአጭሩ አሁን Eastern ኦች ሁለት ባህሪ ሲሉ ምን እያሉ መሰለ? ሁለት የሆነ self subsisting የሆኑ ባህሪያት አሉ እያሉ ሳይሆን እንደው የክርስቶስና የማን ይቅርታ የስጋውና የቃሉ ባህሪ ተዋህደዋል። ተዋህደው okay ምንም መከፈል የለበትም ምናምን ተዋህደዋል። አዎ፣ ግን Eutychianism የሚባል ነገር ተነስቶ ስለነበረ ነው የሚሉት። ያኔ እንደው አንዱ አንዱን አጥፍቶታል፣ የቃል ባህሪ የስጋን ባህሪ አጥፍቶታል የሚል ነገር ተነስቶ ስለነበረ የስጋ ባህሪም እንዳልጠፋ ለማሳየት ሁለት ብለን እንገልጻለን፣ አንዱ አንዱን እንዳላጠፋው ለመግለጽ ይላሉ። እኛ ጋር ደግሞ ስትመጣ አንዱ አንዱን አላጠፋም። አዎ፣ ግን ንስጥሮሳውያን ደግሞ ከፍለው ሁለት ይሉ የለ፣ ሁለት ባህሪ ሲሉ ንስጥሮሳውያን አሁን ከፍለው ነው። ግን የተከፈለ ነገር የለም። ሁለት የሚለው ቃል ራሱ መክፈልን ስለሚያሳይ ሁለት የሚለውን ቃል እኛ አንጠቀምም፣ አንድ እንላለን። አንድ ስንል ራሱ ግን እኛ ልክ እንደ አውጣኪያን እንዳይባል ራሱ ስግው ቃል አንድ ባህሪ ነው የምንለው። አንድ ባህሪ ስንል የማን? የስግው ቃል። እና ይሄ የ Cyrillian formula ነው የሚባለው የቅዱስ ቄርሎስ ትምህርት ነው ተብሎ እነሱ ተቀብለውታል። ስለዛ በዚህ መጠቀም ትችላላችሁ Eutychianism ን እስካወገዛችሁ ድረስ። በእኛ በኩል ያሉትም ደግሞ እነዛን ሁለት የሚለውን ቃል ትጠቀሙ ይሆናል፣ ግን ንስጥሮሳውያንን እስካወገዛችሁ ድረስ የሚል እንዲህ አይነት ነገር በ theologian ኑ መካከል አለ። ብዙም እውቀት በሌላቸው በአንዳንድ እንግዲህ ሰዎች ዘንድ ደግሞ እዚሁ ትንንሽ ልጆች ደግሞ እዚሁ በምታያቸው ደግሞ አይ የለም ሊሉ ይችላሉ። እሱ እንዳለው ነው። አሁን comment ላይ አንድ ልጅን ስላየሁ ነው፣ ናትናኤል ምናምን የሚል ስም ያለው፣ የክርስቲያኑንም ትምህርት ይወቅ ባላቅም ግን እንደዚህ የሚባል ነገር ግን አለ ነው። አሁን እንደዚህ ይሄ ተባለ ማለት ግን በቃ አልቋል ማለት ግን አይደለም። Okay፣ አልቋል ማለት አይደለም። ይቀጥላል እንግዲህ።
የቃላት ከሆነ የ Oriental Orthodox ም ሁለት ባህሪ አንድ አካል ብትል ስህተት አይደለም ማለት ነው።
Discussion ኑ።
ቃሉን ብትጠቀም
ምን አልከኝ? ምን አልከኝ?
Oriental Orthodox ም ሁለት ባህሪ አንድ አካል ብትል ቃሉን ብትጠቀም ስህተት የለውም ማለት ነው።
ለምን ትላለች እንዴ? ይሄኛማ በቃ አለቀ። አንድ ባህሪ አንድ አካል።
አይ ተመሳሳይ ነው ስላልከኝ ነው።
ቆይ አንዴ፣ የቃላት ልዩነት ከሆነ ተብሎ እነሱ ራሳቸው even ሲያመጡ ማለት ነው፣ እንኳን እኛ ራሳችን እንደዚህ እንበል እንልና ማለት ነው፣ የ Eastern Orthodox theologian እንኳን ይሄ Cyrillian formula ስለሆነ፣ የቅዱስ ቄርሎስን ማገላለጽ ስለሆነ ሚያፈስት የሚለው ማለት ነው፣ አንድ ባህሪ የሚለው የስግው ቃል አንድ ባህሪ የሚለው እናንተም በእሱ ቀጥሉ። በቃ የኛ ትውፊታችን ይሄ ነው፣ አገላለጻችን ከአባቶቻችን የተቀበልነው ይሄ አገላለጽ ይባላል። Statement of faith አለ፣ plus ደግሞ ያንን faith ደግሞ የምትገልጽበት መንገድ አለ። Okay፣ ስለዚህ የምንገልጽበት መንገድ ይሄኛው ነው። አለቀ። በትውፊት የተቀበልነው እንዳለ ሆኖ እንደው ዝም ብለን እንደመጣልን ብቻ ገና ለገና ይሄም ያስማማል እያልን እንደዚሁ እንትን አንልም። ግን ያው አብያተ ክርስቲያናትን የማይከፋፍል አይነት ይሆናል ነው። አሁን እዚህ ውስጥ እንዴት እንደገባን ባላቅም እስከዚህ አንጻር ማየት እንችላለን።
አይ ልደት ነው የመራኝ ገፋፍቶ ትላለህ። ለማንኛውም እሺ የመጨረሻ ማነሳልክ በርዕሱ ለዚች ለ universal ዋ ቤተክርስቲያን መጽሐፍ ቅዱስ ተሰጥቷል እንላለንና ለምን ዓላማ ነው?
መች ነው ያልኩት?
ቅድም አላልከኝም? ቁጥሩ ይለያያል እንጂ ተሰጥቷል።
ቅድም ስትጠይቀኝ ምን አልኩ? በ community ደረጃ ስለሆነ ይህ ነገር የሚወሰነው የተለያዩ community ዎች፣ የተለያየ አካባቢ ያሉ community ዎች የተለያየ የመጽሐፍ ቁጥር ሊኖራቸው ይችላል ነው ያልኩ እኔ እንጂ በዓለም አቀፍ ደረጃ የተሰጠው ምንድን ነው ያልኩ ቅድም?
ሃይማኖት።
ሃይማኖት ወይም አስተምህሮ። በቃ እዚህ ይህንን ማወቅ አለብህ። ስለዚህ አብያተ ክርስቲያናትን የሚለያየው ሃይማኖት ነው ወይም አስተምህሮ ነው።
ግን እሺ ለ church መጽሐፍ ቅዱስ ለምን ዓላማ ነው የተሰጠው?
እሺ፣ የተሰጠው ማለት ምን ማለት ነው? በነገራችን ላይ እግዚአብሔር እኮ ዝም ብሎ እንደ የሆነ መጽሐፍን እንኩ ብሎ አልሰጠም። እግዚአብሔር ሃይማኖትን እንኩ ብሎ ሰጥቷል። ትክክል ነው። መጽሐፍ ቅዱስ ላይ ግን ሲጻፍ በምን መልኩ ነው የተጻፈው? ሁለት authorship ነው ያለው መጽሐፍ ላይ። ማለትም ምን እያልኩኝ ነው? እግዚአብሔር ማለት ምንድነው? መለኮታዊ የሆነ author ኡ የመጽሐፍ ቅዱስ እግዚአብሔር ነው። ግን ሰዎች ደግሞ ይጽፋሉ። ሲጽፉ በራሳቸው አገላለጽ ካሉበት ሁኔታ አንጻር፣ ካሉበት ዘመን አንጻር እያደረጉ ይጽፋሉ። ስለዚህ አሁን ጸሐፊው ዝም ብሎ ብቻ የሆነ የ dictation አይነት ነገር አይደለም። መንፈስ ቅዱስ የሆነ dictate እያደረገ የሆኑ ቃላትን ምናምን ሳይቀር ይህን ቃል አስቀምጥ፣ ይህንኛውን ቃል፣ ይህኛውን ቃል እየመረጥክ እያለ እያንዳንዷን ቃላቱን ሳይቀር እንትን እያለ ልክ የሆነ ሰውየው እንደ የእግዚአብሔር secretary መስሎ እንደወረደለት፣ ልክ እንደ ሙስሊሞች እንደሚሉት ቁርአን ወረደልን እንደሚሉት ልክ እንደዛ አይደለም። መጽሐፍ ቅዱስ ሰው የተጻፈ ነው። ተጽፎ በአብያተ የተጻፈውም ቤተክርስቲያን ከተመሰረተች በኋላ ነው። ለምሳሌ የሐዲስ ኪዳን መጽሐፍት ሰው ቀስ በቀስ አብያተ ክርስቲያናቱን እንደያዙት በዛ ይቀጥላል ማለት ነው። ለምን መጣ? ምንፍቅናን ለመከላከል የመጣበት ዋናው ምክንያት መጽሐፍ ቅዱስ ለምንድን ነው? በብሉይ ኪዳን ምንድን ነው? የታሪክ መጽሐፍት ይኖራሉ፣ የጥበብ መጽሐፍት ይኖራሉ፣ የትንቢት መጽሐፍት ይኖራሉ። ሰው የትንቢት መጽሐፍት ላይ በተለይ እነዚህ የተስፋ መጽሐፍትም ጭምር ናቸው።
ምንድነው? መሲሁን የሚጠብቁ አይነት ነገር ማለት ነው። የመሲሁን እንድትናፍቅ የሚያደርጉ አይነት መጽሐፍት እና የሕግ፣ የታሪክ፣ የጥበብ፣ የትንቢት መጽሐፍት አሉ። እንግዲህ በአራት ልናያቸው እንችላለን። ወይም ደግሞ ምንድነው በሶስትዮሽ የምትከፍለውም ከሆነ ልክ እንደዚሁ የታናክ እንደሚባለው ቶራ፣ ነቪም እና ክትቪም ብለህ ልከፍለው ትችላለህ። አሁን ትልቁ ቁም ነገር ምንድን ነው? ሐዲስ ኪዳን ላይ ስትመጣ ግን ቤተክርስቲያን መጽሐፍት እንዲጻፉ ማለት በቤተክርስቲያን ውስጥ መጽሐፍት እንዲኖር ተደረገ። ለምን? ከምንፍቅና ለመከላከል። ለምሳሌ አንዳንዶች ከአይሁድ ወደ ክርስትና የሚመጡ ያናውጡ ነበር ቤተክርስቲያን እየገቡ። የገላትያ ቤተክርስቲያን ውስጥ እንደዚህ ነገር እናያለን። ለገላትያ ሰዎች በዛ ምክንያት ቅዱስ ጳውሎስ መልእክትን ይጽፋል። ሰዎች በእምነት እንዲያድጉ እንዲጠነክሩ ምናምን እየተባለ የቅዱሳት መጽሐፍት ይጻፋሉ። ያ ነው ሀሳቡ።
ስለዚህ ያው ልንመራበትም ተጽፏል አይደል? Okay፣ ለትምህርታችን ስለሚል አማኙ ሊመራበት
አዎ እኮ እኮ ከምንፍቅና ለመጠበቅ ስል እኮ አንድም እሱ ነው።
አይ ነው ልክ ነህ።
ለትምህርትም እንዲሆን አዎ።
ስለዚህ ለቤተ ክርስቲያን
ትምህርቱ አንድ ጊዜ ተሰጥቶ ተጨማሪ ሆኖ የመጣ ነው።
አዎ ለቤተ ክርስቲያን መመሪያ ሆኗ ከመጣ infallible ቤተ ክርስቲያንን ማለት አይከብድም። ምክንያቱም በመጽሐፍ ቅዱስ ልትመራ ነው። Infallible በሆነው መጽሐፍ ቅዱስ ልትመራ ነው።
እሺ እና ምን?
አይ ቤተ ክርስቲያን አትሳሳትም ወይም fallible ነች ስትሉ ነበር እና ይሄ መጽሐፍ ቅዱስ ቤተ ክርስቲያን ሀሳቤን አገኘ።
አዎ እኮ ሃይማኖት ላይ ምንም infallible ናት። ምንም ታዲያ የኛ ሃይማኖት ከሌላው ሃይማኖት ይለያል እንዴ?
ያ አይ ሀሳቤ ቤተ ክርስቲያን በመጽሐፍ ቅዱስ ትመራለች መመሪያዋ ነው ካልን፣ ቤተ ክርስቲያን infallible ነች ካልን እንዴት ነው መጽሐፍ ቅዱስ
መጽሐፍ ተሰጥቶ እኮ ከዚህ ላይ ሃይማኖት መስርቱ እኮ አይደለም የተባለው። ሃይማኖቱማ በቃ አንድ ጊዜ ፈጽሞ ተሰጠ። ያንን ሃይማኖት የሚያብራሩ ናቸው እነዚህ መጽሐፍቱ፣ ሃይማኖቱ የተገለጠባቸው ናቸው እንጂ መጽሐፍ ተሰጥቶ በዛ ላይ ደግሞ ሃይማኖት መስርቱ አልተባለም።
አይ
ማንም ሰው ባይዜ መጽሐፍ ቅዱስ ወስዶ
ልትሳሳት ስለምትችል አይደለ መመሪያ የተሰጣት መጽሐፍ ቅዱስ?
እስቲ ማን ነው እንደዛ ያለው ደግሞ? ቤተክርስቲያን ዓለም አቀፍ ቤተክርስቲያን
No፣ አይ ቤተክርስቲያን ስንል አሁን የመጽሐፍ ቅዱስ ዓለም አቀፍ ቤተክርስቲያንን ይመለከታል አይደል?
ቆይ
Bible እስትንፋሰ መለኮት።
እስቲ ዓለም አቀፋዊቷ ቤተክርስቲያን ልትሳሳት ስለምትችል ነው መጽሐፍ ቅዱስ የተሰጣት የሚል እስቲ ኬት ነው ያመጣኸው?
አይ እኔ ቃል በቃል ልትሳሳት የሚችል የሚል ጽሑፍ አለ ወይም አገኘው ብዬ አይደለም።
ቃል በቃል ባይሆንም እስቲ ሀሳቡን የሚያስረዳ በዓለም አቀፍ ደረጃ ልትወድቅ ስለምትችል የተጻፈ እስቲ መጽሐፍ አሳየኝ።
Okay፣ በሀሳብ ደረጃ እንግዲህ ራስህን ነው ማነሳው እና አሁን ስታወራ መጽሐፍ ቅዱስ ከስህተት ትምህርት ለመጠበቅ ማንን ቤተ ክርስቲያንን ለመጠበቅ ተሰጥቶ
ማለት ልጆቿን ለመጠበቅ ቤተክርስቲያን እንዲህ ያለ ነገርን ሰጠች ነው። ልጆቿን ለመጠበቅ እንጂ ቤተክርስቲያን
ልጆቿ ስንል እሷ ማናት? እሺ ቤተ ክርስቲያን ማናት? ልጆቿ ስንል ቤተ ክርስቲያን
በዓለም አቀፍ ደረጃ ያለችው ቤተክርስቲያን ናት። በዓለም አቀፍ ደረጃ ያለችው ቤተክርስቲያን እኮ መጽሐፍ ቅዱስ ባይኖር አትቀጥልም ነው እያልከኝ ያለው? የአዲስ ኪዳን መጽሐፍ ለምሳሌ ባይኖር ትቀጥላለች?
No አይ ትቀጥላለች፣ ግን ቤተ ክርስቲያንን ከጅማሬው define እሺ
Wait አንዴ አንዴ ቆይ አንዴ፣ የአዲስ ኪዳን መጽሐፍት ባይኖሩ ትቀጥላለች ቤተክርስቲያን?
ቤተ ክርስቲያን አለች።
ትቀጥላለች የአዲስ ኪዳን መጽሐፍት ባይኖሩ?
የስህተት ትምህርቶች እየገቡ ሊበክሏት ሊበርዙ ይችላሉ፣
ሊያጠፏት ይችላሉ በዓለም አቀፍ ደረጃ ያለችውን ቤተክርስቲያን።
ሊያጠፏት ይችላሉ ብዬ አላምንም። ግን እንዳትጠፋም ጭምር ገብቷል ተሰጥቶ።
ስለዛ ተመልከት እንግዲህ
እሺ።
እንዳትጠፋና ወደ እውነት ሁሉ እንዲመራትማ የተሰጣት ምንድን ነው? ጌታችን ኢየሱስ ወደ እውነት ሁሉ ይመራችሁ ዘንድ የሐዲስ ኪዳን መጽሐፍ ሰጧችሁ አለ ወይስ እሰጣችኋለሁ አለ ወይስ መንፈስ ቅዱስን?
ያ መንፈስ ቅዱስ ተሰጥቶናል። ግን ይሄ ቃሉስ መመሪያው ለምንድን ነው የተሰጠን? ለትምህርታችን አለ አይልም መጽሐፍ ቅዱስ?
ይጠቅማል ለትምህርት፣ ለተግሳጽ። እንዴ የእግዚአብሔር ቃል ጥቅሙ በጣም በጣም ትልቅ ነው። እሱን አይደለም አሁን እያወሩ ያሉት። ግን ጌታችን ኢየሱስ ወደ እውነት ሁሉ ይመራት ዘንድ ለቤተ ክርስቲያን የሰጠው ምንን ነው? የሐዲስ ኪዳን መጽሐፍን ወይስ መንፈስ ቅዱስን?
መንፈስ ቅዱስንም መጽሐፍ ቅዱስንም ሰጥቶናል ብዬ አምናለሁ።
እስቲ አሁን እኔ ለመንፈስ ቅዱስ ማስረጃ አመጣለሁ ወደ እውነት ሁሉ ይመራችኋል የሚል፣ አንተ ደግሞ ለመጽሐፍ ቅዱስ ወደ እውነት ሁሉ ይመራችሁ ዘንድ እሰጣችኋለሁ ያለበትን ጌታችን ኢየሱስ አምጣልኝ የአዲስ ኪዳን መጽሐፍትን።
አለ እሱ። ያ አይ መንፈስ ቅዱስን እኔ አልክድም። መንፈስ ቅዱስ ላይ አለ እንደዛ የሚል
አዎ ችግር የለም። እሱንማ አትክድም፣ ሁለቱንም ብለሃል። እኔ ደግሞ ወደ እውነት ሁሉ ይመራችሁ ዘንድ ተብሎ በተስፋ ደረጃ የተሰጠው መንፈስ ቅዱስ ነው ብዬ አምናለሁ እንጂ አዲስ ኪዳን መጽሐፍት አይደሉም ብዬ ነው የማምነው እኔ ማለት በተስፋ ደረጃ ሲሰጣቸው። አይ ጌታችን ኢየሱስ የሐዲስ ኪዳን መጽሐፍትን እሰጣችኋለሁ ብሏል ካልክ ማስረጃ ስጠኝ።
እሺ መልካም። እሺ የሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለው የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት ነው የሚለው። ፍጹም ሁሉ መጽሐፍ ሁሉ sorry መጽሐፍ ሁሉ ቆይ አይ፣ ለጨርሰው።
እሺ እሱ የሐዲስ ኪዳን መጽሐፍትን ይመለከታል።
መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል።
እሺ።
ስለዚህ ይሄ
አንደኛ እስቲ ይሄ ጥቅስ ሁሉ ጊዜ ይጠቀሳል። እስቲ ይሄ የአዲስ ኪዳን መጽሐፍትን ይመለከታል?
ለምንድነው የማይመለከተው? የእግዚአብሔር መንፈስ የለበትም የአዲስ ኪዳን መጽሐፍ?
አይደለም። አሁን ለጢሞቴዎስ እየተነገረ ያለው ከላይ ከፍ ብለህ አንብበው፣ ከቁጥር 15 ጀምረ። ከህፃንነት ጀምሮ አይደለም የሚለው? ጢሞቴዎስ ከህፃንነቱ ጀምሮ ያነበበው የአዲስ ኪዳን መጽሐፍት ነው ወይስ የብሉይ ኪዳንን?
አይ፣ ከህፃንነቱ ጀምሮ ሊያነብ ይችላል የብሉይ ኪዳን፣ ግን የአዲስ ኪዳን መጽሐፍ አላነበበም ይላል እንዴ?
እየተነገረ ያለው መጽሐፍት ግን ከህፃንነት ጀምሮ ስላነበበው ነዋ። ሲጀመር በዚህ ሰዓት ጳውሎስ በሚጽፍበት ሁለተኛ ጢሞቴዎስን በሚጽፍበት ሰዓት የሐዲስ ኪዳን መጽሐፍትም ተጽፈውም አላለቁም ሲጀመር።
ግን የአዲስ ኪዳን
ሲቀጥል ከልጅነት ጀምሮ እያነበብክ የነበርከውን ካለ፣ የምታውቃቸውን ካለ፣ ከህፃንነቱ ጀምሮ የሚያነበው የሐዲስ ኪዳን መጽሐፍትን ነው የብሉይ ኪዳን መጽሐፍትን ነው?
አዎ፣ እኔ አሁን እዚህ ጋር የብሉይ ኪዳንም የአዲስ ኪዳንም ለማለት አልችልም። ምክንያቱም የአዲስ ኪዳን አላነበበም ብሎ ስላላስቀመጠልኝ።
አይ፣ የሐዲስ ኪዳን መጽሐፍት በጢሞቴዎስ ህፃን እያለ ተጽፏል እንዴ? መች ነው፣ ማን ነው መጽሐፍ የጀመረው የሐዲስ ኪዳን መጽሐፍትን?
ከህፃንነት ጀምሮ እንጂ ህፃንነትህ በዛች ክልል ብቻ፣ በዛች እድሜ ክልል ብቻ አይልም እኮ አይደል?
እኮ እየተነገሩ ያሉት መጽሐፍት ግን ከህፃንነቱ ጀምሮ እያነበባቸውን መጽሐፍት ነው። አንብቦ በ please።
ጀምሮ የሚለው አሁን ላለበት
አንብቦ አንብቦ እንደዚህ እንዳንዳረቅ አንብባቸው፣ ማነው አንብብላቸው ከላይ ከፍ ብለህ እሱን part አንብብላቸው።
ይላል ይላል፣ ከህፃንነት ጀምረው ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል ይላል።
አዎ፣ ከመቼ ጀምሮ?
ከህፃንነት ጀምሮ።
እሺ፣ የሐዲስ ኪዳን መጽሐፍት ከህፃንነቱ ጀምሮ ይኖራሉ?
ላይኖሩ ይችላሉ እኮ፣ ግን ጀምሮ ነው ያለው እንጂ የሆነች እድሜ ክልል አላስቀመጠም።
አይ በቃ ምን ያስቀመጣቸው መጽሐፍት ከህፃንነቱ ጀምሮ ስላለው ነው። እኔ ደግሞ እያልኩ ያለሁት እስቲ ክርስቶስ ገና ከጅምሩ አንዴ አንዴ ቆይ አንዴ ገና ከጅምሮ
አይ ጀምሮ ግን ማብቂያ አይ እሷን ጨርሰህ ብትሄድ ጥሩ ነበር።
እየጨረስን ነው። መቼ ሄድኩኝና እዛው ላይ እኮ ነኝ። ገና ከጅምሩ ነው ያልኩ ክርስቶስ ኢየሱስ ወደ እውነት ሁሉ ይመራችሁ ዘንድ መጽሐፍን እሰጣችኋለሁ ብሏችኋል ወይ ነው።
እንትኑ ነው።
አምጣ ስለ አላመጣም። ያመጣው ይህንን ነው። ይህንንም ደግሞ ጳውሎስ እየተናገረ ያለው ስለ አዲስ ኪዳን መጽሐፍት አይደለም። በምን እናውቃለን? ገና ከጅምሩ አንደኛ የአዲስ ኪዳን መጽሐፍት ተጽፈውም አላለቁም በዚህ ሰዓት። ሲቀጥል እየተናገረ ያለው ስለ ብሉይ ኪዳን መጽሐፍት ነው። በሐዲስ ኪዳን መጽሐፍ ላይ for your information እንደዚህ ቅዱሳት መጽሐፍት ምናምን እየተባለ ሲጠቀስ even በሐዋርያት ራሱ ማለት ነው የራሳቸውን ጽሑፍ አይደለም ቅዱሳት መጽሐፍት እያሉ የሚገልጹት፣ የነቢያትን መጽሐፍት፣ የሕግ መጽሐፍትን ነው። እሺ፣ እንጂ ጳውሎስ የራሱን መጽሐፍት መጽሐፍ ቅዱስ እያለ እንደዛ እያለ ምናምን ነገር እንደዛ የሚጽፍበት scriptures እየተባሉ ሲጻፉ ብዙውን ጊዜ የብሉይ ኪዳን መጽሐፍትን ነው።
ግን የእግዚአብሔር መንፈስ ያለበት ይላሉ እኮ።
በጌታ ስም ትንሽ አዳረክኝ።
እሺ፣ አይ በቃ ይበቃል።
ምን እስኪ የትኛው ነው? እስኪ እሺ ቆይ የጌታ መንፈስ ያለበት መጽሐፍ ሲል የትኛውን ነው?
በቃ አይ ታችም እየተሰላችሁ ስለሆነ ይቅር። ደግሞ ለተንኮል ነው ለ record ያላችሁ ሰዎች እንደዛ እንዳታስቡ።
አይ።